ይሄ ከውን መጽሐፍ ነው። አንብቡት፣ እንትን አስተውሉ፣ ተመሰጡ። በጣም ብዙ እውነት አለው። በጣም ነጻ ሰው ነኝ። በቃ ደንታቢስ ምናምን ይባላል። ስለ ሴት ልጅ የመሰተር በእስልምና የሀያ የምንለው ወይ የ modesty እንትኖች ነው የሚያወራው፣ principle ኦች ነው የሚያወራው።
ሰላም ያገር ሰው፣ ሀረግ ፖድካስት ነው ተመልሷል። ሀረግ ፖድካስት በሌላ እንግዳ ዛሬ ትንሽ ለየት ያለ እንግዳ ይዘን መጥተናል። ሁለት አጫጭር አልበሞችን ሰርቷል። በሙዚቃ አይደለም፣ በነሺዳ ነው። ነሺዳ ወይም ደግሞ ኢስላማዊ ዝማሬዎች ሁለት አልበሞችን ሰርቷል። አሊፉን ይባላል የመጀመሪያው፣ ቀጣዩ ደግሞ መደድ ይሰኛል። በዚህ ዘርፍ ካሉ እና ዘርፉን በጣም በተለየ መንገድ ከሚረዱ ባለሙያዎች መሀል ነው። አብድሰላም አበራ ይባላል። እንግዲህ ከኔ ጋር በጣም የተለየ የስራ experience፣ ስራ አልለውም፣ ስራ ለማለት ይከብደኛል። በጣም የተለየ artistic experience ከሱ ጋር ነበረኝ። ደስ የሚሉ ጊዜዎች አሳልፈናል። ብዙ ሀሳቦችን አንስተናል፣ ጥለናል እና ዛሬ የወዳጅ ጨዋታ እንጫወታለን። በዘርፉና በሌሎች ተያያዥ ጉዳዮች ላይ የምንጨዋወት ይሆናል። አብራችሁን ቆዩ፣ ይመቻችሁ። ዛሬ ከተለመደው ሀሳብ ወጣ ባለ መንገድ እንግዲህ ከአብዱሰላም ጋር ቆይታ እናደርጋለን። ከኔ ጋር ስንተዋወቅ ስንት አመት ሆነ?
ሶስት ይሆናል።
Anniversary ነው ዛሬ።
መከበር አለበት። በጣም divine የሆነ ትውውቅ።
ለመጀመሪያ ጊዜ የት ነው የተዋወቅነው ትላለህ?
በአካል ሳይሆን ሀሰን አረገው ነበር ማሚላ የሚባል ልጅ እንደዚህ ምናምን ብሎ ሲያወራ በቃ እስቲ እንትን በል ብዬ ስልክህን ተቀበልኩት መሰለኝ። ከዛ ሰሉን ነው የሰራነው የመጀመሪያ ትውውቃችን ሰሉ ነው። ከዛ በኋላ ነው ከረጅም ጊዜ በኋላ መሰለኝ የተገናኘነው በአካል።
የረጅም ጊዜ አይደለም፣ 15 ቀን፣ 3 ሳምንት ወይ አንድ ወር ቢሆን።
እዛው ረመዳን ላይ መሰለኝ።
እንደውም የእንትን የተጀመረ ጊዜ የመጀመሪያዋ የ grand ኢፍጣር እዛ ላይ ያኔ ነበር የተገናኘነው።
ጎዳና ኢፍጣር
ከዛም በኋላ ቤቱ ያሳድረኝ ነበር ትላለህ። ረጅም ጊዜ ቤቱን እንደ guest house እና ብዙ በግል የማውቃቸው እንትኖች አሉ። I think ይሄ artistic በሆነው ዓለም ላይ ሰዎች በተለያየ መንገድ ይጣመራሉ። እኔ አሁን እኔ ዝም ብዬ artistic journey ባልለውም እንደ ትልቅ ነገር የማወራው ባይሆንም ግን ደግሞ በተለየ መልኩ የሆነ ጥምረት ፈጥሬ በጣም ደስ የሚሉ ስራዎችን ከሰው ጋር ሰራው ካልኩኝ ከአንተ ጋር ነው ሊሆን።
እኔም በጣም እንደውም ቢበልጥ እንጂ በጣም ለየት ያለ experience ነው። ከሰው ጋር ከመድረሱም በላይ ደግሞ አንተ ጋር የሚፈጥረው ነገር እዛ ጋር personal journey ክን ወይ በግል የምትኖራቸውን ሀሳቦች፣ እውነቶች ምናምን መግለጽ መቻል። ከዛ ያንን ስትገልጽ ደግሞ አንዳንድ ጊዜ እኔ እንደዚህ እንደዚህ ምናምን እንደዚህ አይነት ሀሳብ ወይ በዚህ ዙሪያ ምናምን እልህና በጣም ለእኔ personal ብዬ በቃ የግል ብዬ የማስበው ነገር ተሞክሮ አንተ ልክ እንደኔ ሆነክ ምናምን represent ስታደርገው ያለው አንተም እኔ ውስጥ እንደዛ ልታይ ትችላለህ። ዜማው በቃ ልክ እንደዚህ ነው መሆን ያለበት እና ያ ነገር በጣም ደስ የሚል እንትን አለው። ከዛ ደግሞ ሰው ጋር ደርሶ ደግሞ ሰዎች ጋር እንዲህ ሰዎች relate አድርገው የሆነ ነገር ተሰምቷቸው ምናምን ሀሳቡ ደርሷቸው እንትን ሲሉ ደግሞ በጣም በጣም ልዩ የሆነ ስጦታ ነው።
ከዛ ውጭ ደግሞ ከስራውም ውጭ በጣም ብዙ ወሬዎች አሉ። እኔ ይሄ በተለይ ሃይማኖታዊ ወይ ደግሞ መንፈሳዊውን፣ መንፈሳዊ ስል እንትን እንዳይሆን ብቻ ይሄ በ Islamic በሆነ መንገድ ሀሳቦችን artistic በሆነ ደግሞ ሌላ path መግለጽ ምን መምሰል አለበት የሚለውን ነገር በጣም ብዙ discuss ያደረግኩትም ካንተ ጋር ነው። በተለያየ መንገድ ደግሞ ብዙ ነገሮችን ከሰራሃቸውም ነገሮች ውጪ ደግሞ በጣም ብዙ ያወራናቸው ነገሮች አሉ። ይሄ secular ከሆነው music ጀምሮ፣ ያው music ስንል ይሄ ያው እንትን ስለሆነ ዜማም ሌላውም ሌላውም ነገር musical የሆነ aspect ስላለው ነው። እቺ ደግሞ እንዳታስቀጠቅጠ ከዛ አንጻር በጣም ብዙ ነገሮች ስናወራ ነበር። እንግዲህ የምትመለከቱን ሰዎች ይህንን ይመስላል። ምን ምን ስራ አብረን ሰራን የሚለውን ነገር እንደዛ ብዬ ስቆጥረው ትንሽ እንትኑን ይሄ compassion ነው የሚባለው፣ ምንድን ነው የሚባለው፣ ወዳጅነት፣ ያንን እንትን የሚያቀዘቅዘው ይመስለኛል። ግን ጥሩ ከዛ ውጭ ብዙ ያልወጡ ደግሞ ስራዎችም አሉ እና በተለያየ መንገድ አንድ ሰው ሃይማኖቱን እንደ principle ከዛ ውጭ ደግሞ እንደ life style ተቀብሎ እያየ እየቃኘ ለመኖር እንደዚህ አይነት እንትኖች በጣም አስፈላጊ ናቸው ብዬ አስባለሁ። ዛሬም ይሄንኑ የኪነት ወይ ደግሞ የ art ጉዞ ከሃይማኖታዊ ቅኝት አንጻር ሌሎችም relate ያደርጉታል ብዬ ስለማስብ በዛ መንገድ ጠቅለል አድርገን እየተጨዋወትን እንቆያለን ማለት ነው። ከአንተ personal journey ልጀምርና አንደኛ ነገር art በራሱ ራሱን የቻለ አንድ መንገድ ነው። ከዛ ውጭ ደግሞ ሃይማኖት ወይ ደግሞ ዲን ሸሪያ፣ ከዛ ውጭ ደግሞ እዛ ውስጥ ያለው መንፈሳዊነት ደግሞ ሌላ ራሳቸውን የቻሉ ነገሮች ናቸው። ሁለቱ አንድ ላይ ሲገናኙ ነው I think art ህንም shape የምታደርግበት የራስህ way የሚሰጥ ማለት ነው። ያ መሳብ ከየት መጣ ወደ art? ከዛ ውጭ ደግሞ በራሱን በቻለ መንገድ ወደ ዲን፣ ወደ ሃይማኖት?
ያው እንትን ቅድም እኮ ለማንሳት ሞክረህ ነበር። የእኛ ሀገር ወይ ደግሞ በእኛ culture ውስጥ ሃይማኖት የሚታይበት ቦታ ሃይማኖት ያለው perception አለ። ከዛ ደግሞ art ደግሞ ያው art ምንም secular ም ይሁን ሃይማኖታዊም ይሁን እኛ የምንረዳው የሰው ልጅ የመፍጠርን የሰው ልጅ የሚፈጥርበት space ነው። ራሱን የሚገልጽበት space ነው። ህመሞቹን፣ ደስታዎቹን፣ የ human experience ኡን፣ የሰውነት ሰውኛ ተሞክሮውን document የሚያደርግበት አላህ የሰጠው አንድ እንትን ነው። እና ሃይማኖታዊ ሲሆን ሰዎች ያው ይሄ በ normally ምንድነው perception ኣቸው የሚሆነው ፈራጅ ከሆነ position ጻድቅ፣ ራሱ ጻድቅ ሆኖ ሰዎችን እንደዚህ አድርጎ አስተካክሉ እንደዚህ ምናምን ከሚል position እና ከዛ position ነው የሚያስቡት።
Judgmental።
እኔ የምረዳው secular የምንለው ወይ ደግሞ አለማዊ የምንለው art አለ። አለማዊ የምንለው art የሰው ልጅ ነፃ የሆነ expression እንደሚወክል፣ ሰዎች በነጻነት ሁሉንም የህይወት ገጾች የሚዳስሱበት area እንደሆነ፣ ሃይማኖት ደግሞ የሆነ የተገደበ ይሄ ምድራዊ እውነቶች ምንም የማይመለከቱት ምናምን፣ የሰው ልጅ መውደቅ መነሳት ምናምን የማይመለከተው፣ ዝም ብሎ ከሆነ position ብቻ የሚያወራ እንትን ተደርጎ ነው የሚሳለው። እና እኛ challenge እያደረግን ያለ ነው ወይ ደግሞ እኛ ያገኘነው freedom ምንድን ነው? በሃይማኖታዊ inspiration ወይ በሃይማኖት መነጽር፣ በዲን መነጽር፣ በሸሪያ መነጽር expressive መሆን ይቻላል። Expressive መሆን እንዴት ነው? ከዛ ነገር ያለህን ርቀት ማውራት ራሱ እኮ አንድ የሃይማኖታዊ art አንዱ እንትን ነው። የግድ ሃይማኖታዊ መሆን የለብህም። የግድ ጻድቅ ወይ መንፈሳዊ ሰው ወይ የሆነ አይነት ከፍታ ላይ ያለ ሰው መሆን የለብህም።
መውደቅህ ራሱ ይገለጻል።
እንደ ሰው እንደ ሰው ወንጀለኝነትህን፣ መራቅህን፣ አቅጣጫ መፈለግህን ምናምን እንግዲህ በብሶት መልክ ምናምን የምታቀርብበት እንትን ሊሆን ይችላል። እና በጣም ሰፊ ነው፣ wide ነው። ሃይማኖታዊ art ሊሄድ የሚችልባቸው ርቀቶች፣ ሊገልጽ የሚችላቸው ሀሳቦች፣ ሊያሳይ የሚችላቸው የህይወት መልኮች በጣም ብዙ ናቸው። በዛ እንትን ስላልተሳለ እንዳልኩ አይነት እንትን አለ። እና ያንን challenge ለማድረግ artistic የሆነ እንትን የሆነ creative የሆነ በጣም experimental የሆነ ግን ደግሞ ገደቦቹን የጠበቀና አሁን ያለው ክልል ውስጥ ያለ ጥበብ ለመስራት፣ ኢንዱስትሪ ለመስራት እየሞከርን ነው።
አሁን ይህንን ወደ ራስ መንገድ ወደ ራስ ጉዞ እናምጣውና ያልካቸው ሀሳቦች አሉ እና የብዙ ሰዎች ደግሞ ክርክሮች አሉ። ለምሳሌ ሃይማኖት በራሱ ብዙ የሚያስቀምጣቸው ገደቦች አሉ። Art ደግሞ አንድ አርቲስት ደግሞ ነገሮችን በተለያየ angle ና ትንሽ ራቅ ባለ እንትን ሊያይ ይችላል። አንዳንዴ boundary ተብሎ በተለያየ መንገድ የሚሰሩ አጥሮችን ያፈርሳል። የሃይማኖት አጥሮች ሊፈርሱ ይችላሉ። ባህልን revise ሊያደርግ ይችላል ወይ ደግሞ እንደገና ሊጠይቅ ሊያስጠይቅና ከዛ በኋላ መሻሻል እንዳለበት rethink እንዲደረግ ሊያደርግ ይችላል። አንዳንድ ጊዜ ከሃይማኖት እሳቤዎችም ጋር እንደዚህ አይነት መላተሞች ሊገጥመው ይችላል። የ art ባህሪው ነፃ መሆን more ነጻነት ላይ የተመሰረተ character ስላለው ማለት ነው። እና እንዴት ነው ወደ ሃይማኖታዊ ወደ ተርቢያ እንለዋለን እኛ፣ ወደ ተርቢያ ስትመጣ ነው more ኢስላምን መረዳት። እኔ ደግሞ personally አንተንም ስለማውቅ practically በ action ደረጃም በጣም እንዴት ነው በጣም እንትን የሆነ deep የሆነ መኮትኮት ወይም ተርቢያ ህይወት ላይ እንዳለ ያስታውቃል። በምንም አይነት ሁኔታ ውስጥ ማለት ነው። እኛ ተገናኝተን በዛ ሁኔታ ውስጥ እነዛን ነገሮች አይቻለሁ። ይሄ ወደ ኋላ ላይ ሰዎች የሚያነሷቸውን critics ኦች፣ ሌሎች ሌሎች ነገሮች እናነሳለን። ሃይማኖትና art የሚለውን ጉዳይ ግን ደግሞ አንተ personally በዛ መንገድ ሸሪዓዊ በሆነ ተርቢያ ውስጥ ወይ ደግሞ ሃይማኖታዊ በሆነ እነጻ ውስጥ አልፈ ከዛ ውጭ ደግሞ እሱንም ልትነግረን ትችላለህ። በምን መልኩ ይሄን እንዳልኩ ትነግረናለህ። ከዛ ውጭ ደግሞ ለ art በዚህ መጠን መጋበዝና art ን በዚህ መጠን መረዳት ሁለቱ በጣም የተለያዩ ነገሮች ስለሆኑ ማለት ነው። ያን ነገር ያዳበርክበትን ወይ ደግሞ ወደዛ ነገር የተሳብክበትን አጋጣሚና ሂደቱን ብትነግረን ደስ ይለኛል።
ከመጀመሪያ ሀሳብ ለመነሳት ሁሉም ነገር እንደ world view ወይ እንደ ርዕዮቱ ነው። እንደ ultimate goal ወይ መዳረሻው ምንድን ነው? አላማው ምንድን ነው? Art በራሱ እንደ እስልምና ሁሉም ነገሮች ስታይ art ም፣ ቴክኖሎጂም፣ እውቀትም፣ ሳይንስም whatever ማለት ነው። ምንም ነገር በራሱ መዳረሻ አይደለም። የዛ ነገር ልክነትም የዛ ነገር ማማርም መለኪያው እስልምናው ነው። የእስልምናውን አላማዎች ወይ ሃይማኖታዊ ግቦቹን ባሳካበት ልክ ነው ልክ የሚሆነው።
እና የሞራል
ስለዚህ art ምንድነው እንትን ነው የሚሆነው፣ መሳሪያ ነው የሚሆነው። ሳይንስም በለው እውቀትም በለው ሁሉም ሰዋዊ የእውቀት የፈጠራ የምናምን መንገዶች እስልምናን እስከካደሙበት የእስልምናን አላማ value ዎች እስካሳኩ ድረስ አላህ ለሰው ልጅ በ divine በሆነው በቁርአንም ይሁን የእስልምና text ኦች ለሰው ልጅ የተሰጠውን አላማ የሚያሳካ በሆነ መንገድ utilize ስታደርጋቸው እነዚህ ነገሮች ቦታቸውን ያገኛሉ። እና even artistic መሆኑ ራሱ አሁን Islamic መድሕ ላይ አንተ more Islamic art ላይ ምናምን አይተህ ከሆነ የነገሩ ማማር እንደው artistic መሆኑ ራሱ ለምሳሌ ከነቢ ዓለይሂ ሰላም መውደድ ጋር የተያዘ ሀሳብ ላይ ከሆነ ከ artistic ሚዛኖች ከስነ ጽሁፍ፣ ከዜማ፣ ከምናምን ሚዛኖች የበለጠ መውደዱ ነው ያንን ነገር ከፍ የሚያደርገው፣ artistic የሚያደርገው፣ በሌሎች ሚዛኖችም ከፍ የሚያደርገው። እና ያ ነው Islamic art ን ለየት የሚያደርገው ከሌሎች እንትኖች። ራሱን የቻለ የሆነ መዳረሻ ያለው ነገር ሳይሆን የእስልምናን አላማዎች ይዞ የእስልምናን የህይወት ትርጓሜ፣ የህይወት value ዎች፣ የህይወት ethics ኦች ምናምን ይዞ ነው እንትን የሚለው። እኔ ደግሞ personally ሁለቱም ነገር አሁን ምንድነው በተፈጥሮ የምትሳብበት ነገር አለ። ስታይ የምትወዳቸው መሆን የምትፈልጋቸው አይነት ሰዎች ወይ የምትሞክራቸው ነገሮች በልጅነት ምናምን ስታይ እንደዚህ ለማድረግ ምናምን ብለህ የምትሞክራቸው ነገሮች አሉ። እና በዛ በዛ ዝንባሌ ወደዚህ መንገድ early age ላይ አግኝቻለሁ እድሉን ወደ እንትን ለማለት። እንደውም እንትን በሆነ መንገድ ማለት ይሄ አሁን ምንድነው ቅድም ያልኩህን ሀሳብ ነው። ዲን ሰው ሃይማኖት ምንድነው ከመገደብ ጋር በጣም ብዙ ነገር በቃ የሆነ ከመታሰር ጋር ምናምን ነው እንትን የሚለው። እና እኔ በልጅነቴ ነው ቁርአን የመማር እድል፣ ቁርአን ለመማር በቃ ሙሉ ከትምህርትም ትምህርትንም avoid አድርጌ 2 አመት ምናምን ቁርአን ብቻ ለመማር ሂፍዝ dedicate ያደረኩት።
ሂፍዝ ማለት ሂፍዝ ብዙ understand ላያደርጉ ለሚችሉ ሰዎች ሂፍዝ ማለት ቁርአንን በአንደበት አዎ፣ በልቦና ማሳደር ልንለው እንችላለን።
ለመሸምደድ።
የሚደረግ process ነው። እንግዲህ ቁርአን 114 ምዕራፎች አሉ። እነዚህን ሁሉ በዚህ የትምህርት ስርዓት ውስጥ በቃላቸው ለመያዝ ይሞክራሉ። በጣም ብዙ ደግሞ technical ም እውቀቶች አሉት በስሩ።
እና ይሄ ነገር ምንድነው፣ በጣም ከ deeper ማንነት ከ eternal identity ጋር ስለሚያገናኝህ በጣም እንደውም ነፃ ነው የሚያደርግህ። በጣም ነፃ ነው የሚያደርግህ። እኔ personality ም ሊሆን ይችላል፣ ከነገሩ ብቻ የመጣ ሳይሆን personality ም በጣም ነፃ ሰው ነኝ። በቃ ደንታቢስ ምናምን የሚባል አይነት የሆነ ነገር ያሳምንህ ውደደው ምናምን እንጂ የ social norm ኦች ምናምን ምንም በቃ እንትን የማይሰጡ ሰው ነኝ። ምንም sense አይሰጠኝም።
ምስክር ነኝ።
እና ፈልጌ ራሱ አይደለም፣ ማለት intentional አይደለም። እና በቃ እንደዛ ነው የተሰራሁት። ከዛ ደግሞ እነዚህ ሚዛኖች ውስጥ ሲኖሩ ደግሞ ከአላህ ጋር ያለህ relationship ወይ ደግሞ በቃ መሰረታዊ የሚባሉ የተቀመጡልህ ሚዛኖች ታያለህ እንጂ እንደዚህ በዙሪያ ምናምን ባሉ ነገሮች ምናምን እንትን አትልም። እነሱን እንደ መለኪያ እንደ ሚዛን አድርገህ ራስን በዛ እየቀረጽክ እያጠበብክ ምናምን አትሄድም። እና ለዛ ነው በቃ እውቀት እኮ ነፃ ነፃ ያደርጋል ምናምን የሚባለው። እኔ እውቀት journey ውስጥ ነኝ ምናምን እያልኩ ሳይሆን፣ ነበርኩኝ ለማለት ሳይሆን፣ በተወሰነ መልኩ በቃ ከመሰረታዊ ከሚባሉ እውነቶች ጋር የሆነ connection ሲኖርህ፣ ከአላህ ጋር የሆነ connection ሲኖርህ ምናምን ነፃ ትሆናለህ፣ ከሰው ከዚህ ዓለም ነፃ ትሆናለህ። እንትን እኮ ይላል አንድ ሰሃቢይ፣ የነቢ አለይሂ ሰላም ባልደረባ፣ በነቢዩ ዘመን ነው፣ እንደዚህ ይሄዳሉ የተለያዩ ምድሮችን ለማቅናት ሄደው እስልምናን ለመስበክ ምናምን፣ እና አንድ ቦታ ላይ እንትን ይሏቸዋል። እንግዲህ አስበው በዛ ዘመን የነበሩ አረብ እንትን ላይ የነበሩ ሰዎች mindset ምናምን አስበውና ለምንድን ነው የመጣችሁት ወይ ምንድን ነው ተልኳችሁ ምናምን ነገር ሲሏቸው እኛ የሰው ልጆችን ፍጡሮችን ከማምለክ አላህን ወደ ማምለክ ነው፣ ከሰው ይሄ ከምድራዊ ባርነት ወደ ሰማያዊ ባርነት ከፍ ልናደርጋቸው የመጣ ነው ይላሉ። እና በጣም ነው የሚገርመኝ እንትኑ፣ የሰው ልጅ already ባርነት ውስጥ ነው። አሁን አለማዊ የምንላቸው ነጻ የምንላቸው ምናምን realm ኦች እንዳለ የባርነት መንገዶች ናቸው። ግን ምንድነው stage ኣቸው እንደውም ዝቅ ያለ ባርነቶች ናቸው።
ገንዘብ ምናምን።
አዎ፣ ገንዘብ በለው ስሜትህን በለው ዝም ብሎ social norm ኦች ወይ እንዲህ ምድር ላይ ያሉ system ኦች ምናምን፣ political system ኦች ወይ ሰዎች ያስቀመጧቸው ስርዓቶች ምናምን ብዙ ነገሮች እና የሰው ልጅ ልክ አይገልጹም። የሰው ልጅ አላህ የፈጠረበትን wide የሆነ እንትን እንዲጠቀም potential ኡ እንዲጠቀም አያደርገውም። ነፃ ሆንኩ ብሎ ነው የሚያስበው የሰው ልጅ። Even አሁን secularism ምናምን የምትላቸው፣ ሊበራሊዝም ምናምን የምትላቸው ሀሳቦች ከሃይማኖት ነፃ መውጣትን ነው የሚያሳዩት አይደለ? ወይ ነፃ መሆን ነፃነት ናቸው ስማቸው፣ ግን ባርነቶች ናቸው ነው just እንትኑ። ምክንያቱም by default የሰው ልጅ የተሰራበት አግባብ የተሰራበት ሁኔታ አለ። አላህ የሰጠው potential አለ። አላህ የፈጠረለት ወይ ደግሞ ግብ አላማ አድርጎ ያስቀመጠለት ነገር አለ። ከዛ ጋር ሲገናኝ የሰው ልጅ በጣም ብዙ dimension መሆን ይችላል። ለምን ስለ ገይብም ምናምን ያወራል፣ ሜታፊዚክስ ምናምን የሚባል ስለ ቀጣዩ ዓለም ያወራል፣ ስለ አኼራ ያወራል ምናምን። ስለ አኼራ ምናምን የሚያወራው እኮ አስበው አንተ እዚህ ምድር ላይ እንኳን አሁን እዚህ ዓለም ላይ ያለንን እኛ የሰው ልጆች የምንሸፍነውን ቦታ ወይ የቱ ጋር እንዳለን ምናምን አስበው። Almost የለንም ሊባል በሚችል ደረጃ በጣም ትልቅ ነው የዓለም፣ በጣም ትላልቅ ነገሮች ያሉበት ዓለም። እና እዚህ ዓለም ውስጥ እኔ center ነኝ፣ እኔ በጣም important ነኝ። የሰው ልጅ የሚባለው ፍጡር central የሆነ ፍጡር ነው። ይህ ዓለም ለእሱ ነው የተፈጠረው እና እንደዚህ እንደዚህ ዓላማ ተደርጎለታል። ነገ የፍርድ ቀን ምናምን ቅያማ የሚባል አለ። አላህ ቁም ነገር አድርጎ ጠርቶ ሰብስቦ መልካም የሰራውን እንደ ስራው የመጥፎን ደግሞ ምናምን የሚለውን ማሰብ ነው የምልህ። በጣም ከባድ ሀሳብ ነው። ይህን ሀሳብ ደግሞ አሁን ባልኩ divine መንገድ እንጂ ሊያስበው አይችልም። ግን ደግሞ በዛም ልክ important ነው የሰው ልጅ። ዛሬ ጀሰዱ እንትን ስላለ ወይ ስለሞተ ታሪኩ የሚያበቃ አይነት ፍጡር አይደለም። Eternal ፍጡር ነው። በጣም ትልቅ ትልቅ ቁም ነገር መሆኑን የምታይበት መንገድ ማለት ነው። እና እነዚህን ዓለሞች እንድታይ ያደርግሃል divine ኑ እንትን እና በጣም artistic ያደርግሃል፣ በጣም ነጻ ያደርግሃል። ከዛ አንጻር እንግዲህ እኔም በህይወቴ ባለፈው አጋጣሚዎች ምናምን እንዳልኩ የቁርአኑም ተርቢያ ምናምን በጣም በቃ ውስጥ የፈጠራቸው ነገሮች አሉ። እነዛን ሁል ጊዜ በቃ እኔ እንደውም የሆነ artistic tool እጄ ላይ ሲመጣ ታዝበህ ሊሆን ይችላል፣ የሆነ ነገር ስማር ወይ የሆነ አዲስ ነገር ሳይ፣ አዲስ ጥበብ ምናምን ሳይ እንዴት ነው በዚህ ይሄን ተጠቅሜ የሆነ divine የሆኑ እውነቶችን express ማድረግ የምችለው ወይ የራሴን spiritual journey express ማድረግ የምችለው ወይ የሰዎችን spiritual መንፈሳዊ ህይወት የሚመግቡ ሀሳቦች እንዴት ነው ማስተላለፍ የምንችለው በዚህ አይነት መንገድ? እንደዚህ secular እንትን ላይ ራሱ የዋሉ ነገሮች ሊሆኑ ይችላሉ። ግን እነዚህ ነገሮች ትክክለኛ ቦታቸው divine ኑ እንትን ነው፣ የተፈጠሩለት ዓላማ ማለት ነው። ስለዚህ ለዛ ለምንድን ነው የማንጠቀማቸው? Expression በያንን አላህ ነው የሰራው። የሰው ልጅ የመናገር አቅም እንደዚህ ስንኞችን የመቋጠር፣ እንደዚህ ቃላቶችን የመሰደር ምናምን ሀሳቦችን በሚገርሙ መንገዶች የመግለጽ ችሎታን አላህ ነው የሰጠው። Expression የሚባል ነገር በያን የሚባል علمه البيان የሚለው ቁርአን ውስጥ የመግለጽ ችሎታን አላህ ሰጥቶታል። ከዛ የመግለጽ ችሎታ እኮ ነው ግጥም የሚሆነው፣ ምን ልበልህ፣ በብዙ መልኩ በብዙ art form ኦች ቅኔ በለው እንደዚህ አባባሎች በላቸው ምናምን even cultural ነገሮች ራሱ ማለት ነው። እና እነዚህ ነገሮች የሰጠው አላህ ነው። ቁርአንንም እንደ ተአምር አድርጎ ሲልክ የበያን የቁርአን fundamental ተአምራዊነት የገለጻ የስነ ጽሁፍ ወይ ደግሞ የ expression ተአምርነት ነው። ለምን የሰው ልጅ የ expression ፍጡር ነው፣ ገባ? በራሱ ቋንቋ ነው እያወራ ያለው። እና ደግሞ የ expression ን ደግሞ ultimate form ነው ያሳየው በብዙ መልኩ ማለት ነው። ቃላቶቹ በሚፈጥሩት ዜማዊ ውቅር ሊሆን ይችላል፣ በሀሳቦቹ ሊሆን ይችላል፣ በውበቱ ሊሆን ይችላል፣ የሚፈጥረው ድምጸት ራሱ ሊሆን ይችላል። በጣም ብዙ ነገሮቹ ስለ ቁርአን ብናወራ እንትን አንልም። እና expression በጣም ቦታ የተሰጠው ነገር ነው እስልምና ውስጥ፣ ሃይማኖት ውስጥ፣ divinity ወይ ደግሞ ይሄ spiritual የምንለው ዓለም ውስጥ በጣም ዋጋ ያለው ነገር ነው። መለኮታዊነት ውስጥ ዋጋ የተሰጠው መሆኑን የምናየው መለኮታዊነትን አላህ የገለጸበት የመጀመሪያው መንገድ ቁርአን መሆኑ ነው። የሚጻፍ ወይ ደግሞ ለሁሉም አንቢያዎች የተሰጠውም እኮ ምንድን ነው? ተውራት፣ ኢንጂል፣ ኦሪት፣ ወንጌል ምናምን የምንላቸው መጽሐፎች ናቸው። ከዛ ደግሞ በእስልምና final prophet ረሱል ዓለይሂ ሰላቱ ሰላም ወይም መሐመድ ዓለይሂ ሰላቱ ሰላም የተሰጣቸው ይሄ የ expression ተአምር ነው፣ artistic ተአምር ገባ። አሁን ሌሎች ነገሮችን ሰዎች ሊጠቅሱ ይችላል። ለምሳሌ scientific የሆኑ miracle ኦች የቁርአን scientific truth ኦችን meet አድርጎ ከዚህ የዛሬ 1400 ዓመት ምናምን ቁርአን ላይ የነበሩ ነገሮች ዛሬ ሳይንስ ፈልጎ ያገኛቸው ነገሮች አሉ እንደ ተአምር የሚነገሩ። ሌሎችም በጣም ብዙ ተአምሮች ልናወራ እንችላለን። ረሱል ዓለይሂ ሰላቱ ሰላም ያሳዩቸው ተአምሮች አሉ። ጨረቃን መክፈል ሊሆን ይችላል። ብዙ ተአምሮች እንደዚህ ህመምተኞችን ማሻር ምናምን። ከነዛ ሁሉ ተአምር አላህ ምንድን ነው ያኔ እኮ ረሱል ዓለይሂ ሰላም ሙሽሪኮች ውስጥ ጠይቋቸው እንደው የሆነ ተአምር አሳየን፣ በቃ የሆነ ምድር ሲከፈል እንደዚህ የሆነ ነገር ምናምን አሏቸው። እንደ ተአምር ብለን አሁን ብዙ ጊዜ share የምናደርጋቸው በመለኮታዊ ዓለም ማለት ነው በብዙ እንትኖች ሊገለጽ ይችላል። እና አላህ ምንድን ነው ያላቸው? በጣም ነው የሚገርመኝ። ቁርአን ውስጥ የሆነ አለ ብዙ ነገር አሳይቷቸዋል አላህ በረሱል ሰላም እጅ፣ በረሱል ሰላምም ከዛም በፊት በነበሩ አንቢያዎች በጣም ብዙ ምድራዊ ተአምሮች ታይተዋል። የተፈጥሮን ህጎች ወይ ይሄ የምናየው ዓለም አለው ብለን የምናስባቸውን ህጎች የሚሽሩ ክስተቶች ተፈጥረዋል። ከዛ በላይ ተአምር ነው እያለ ያለው አላህ ቁርአን ነው። أولا يكفيهم أنا أنزلنا عليك الكتاب يتلى عليهم። እንዲህ ቁርአን እኮ ይበቃቸዋል በተአምርነት ነው የሚላቸው። ምን ያህል ግልጽ ቢሆን ነው ይሄ ቁርአን፣ ምን ያህል ተአምራዊነቱ ጉልህ ቢሆን ነው። ገብቷል። ከሰማይ ሰማይ ከሚከፈል ምድር እንትን ከሚል ምናምን በላይ ተአምራዊ የሆኑ ነገሮች አሉ ቁርአን ውስጥ። እና የማየት ጉዳይ ነው፣ ልብን የመስጠት ጉዳይ ነው። አላህ ለሚናገረው እውነት ወይም ለመለኮታዊ ንግግር ወይ አንደበት ልብህን መስጠት፣ ዝቅ ብሎ መስማት መቻል ነው። እና ያኔ በጣም ብዙ ታምሮችን ታያለህ። ከዛ ሲቀዳ ደግሞ Islamic art ይመጣል። የሰው ልጆች ሙከራ፣ የሰው ልጆች ከዚህ divine message የወሰዱትን ትምህርት፣ ከዛ ከህይወታቸው ያዩትን ትምህርት፣ ህይወት ላይ ተፈጥሮ ላይ ያላቸውን reflection፣ የራሳቸው journey ላይ የሚፈልጉትን ነገር፣ ከፈጣሪያቸው የሚፈልጉትን ነገር ምናምን የሚገልጹበት መንገድ ነው። ከዛ more organized ሲሆን፣ ዜማ ሲጨመርበት፣ chord ኦች ሲጨመሩበት፣ arrangement arrange ተደርጎ በ composition በምናምን ምንላቸው art ኦች ደግሞ ተዋቅሮ ሲሰራ አሁን ያለውን Islamic art ይፈጥራል። ይህን ይመስላል።
መቼ ነው ወደ ሂፍዝ የገባኸው? ከዛ ውጭ ደግሞ እሱ ከቁርአን ጋር የነበረ connection ነው። ከዛ በኋላ ደግሞ ያለህ journey አለ። በተለይ ደግሞ ዜማን ከመረዳት አንጻር፣ ሌሎ ዜማ ስንል ከቁርአን ውጭ ያለውን ማለት ነው። ያው ቁርአንም በጣም melodical ስለሆነ ማለት ለምሳሌ ነሺዳ ሊሆን ይችላል። ይሄ Islamic ጥበብ ውስጥ እንድትገባ የገፋ ወይ ደግሞ inspire ያደረጉ አጋጣሚዎች ሊኖሩ ይችላሉ። እነዛን አጋጣሚዎች ደግሞ እናስታውስ፣ ሰዎችም ሊኖሩ ይችላሉ። ብቻ ያቺ enlightenment እንዴት መጣች?
ያው ይሄ በተለያዩ መልኮች ምናምን ነበረ እንዳልኩ፣ የህይወቴ የተለያዩ የእድሜ stage ኦች ላይ ምናምን በብዙ መልኩ ነሺዳም ለማለት ቁርአንም ድሮ አሁን ቁርአን እንትን imitate ይደረግ ነበር። አቀራር ለምሳሌ የሆነ አጀሚ ወይ ደግሞ እንደዚህ የነበሩ ቃሪዎች ነበሩ፣ ሱደይስ ሹረይም ምናምን፣ እነሱን imitate እያደረግ ልክ እንደነሱ ለመቅራት መሞከር ምናምን ነበር። ከዛ መድረሳ ላይ ደግሞ የሆነ የነሺዳ era ነበር። ነሺዳ የሚያውቁ ሰዎች ምናምን ምናልባት ሊያውቁት ይችላሉ።
ቁርአን።
እና የሳህዋ ነሺዳ የሚባል ነበር። የ revolution ወይ የሙስሊሙን ዓለም political እውነቶች ምናምን የሚያሳዩ እንትኖች ነበሩ። እና በጣም በቃ rebellious ነበሩ በዛ ዘመን የነበሩ እንትኖች ምናምን።
ስርዓት ከመፍጠር ጋር ምናምን።
ይሄ ከኢራቅ፣ ከአፍጋኒስታን፣ ከምናምን እንትኖች ጋር በተያያዘ፣ ፍልስጤም ጋር በተያያዘ።
በተለይ በጣም።
እንደዚያ ያኔ በቃ ይሄ ሙስሊሙ ዓለም weak የነበረበት time፣ በጣም invade እየተደረገ የነበረበት time ነበር። እና ያንን
ይህ በተለይ modern ኡ ስርዓት ከመጣ በኋላ ያንን
የምዕራቡ ዓለም የበላይነት የምትለው ከመጣ በኋላ የተፈጠረ እንትን አለ። በዛ ነው በነገራችን ላይ የነሺዳ renaissance ም እንትንም የጀመረውም ማለት ነው። ከዛ ነው more ደግሞ ይሄ entertainment፣ entertaining የሆነ፣ በጣም beautified የሆነ ምናምን እየሆነ መጣ እንጂ ያኔ በቃ purpose ኡ ራሱ እንትን ነበር። ይሄ አሁን ያልኩ አይነት እንትን ነበር። ከዛ እያደገ መጣ ምናምን። እነ ሚሻሪ ወደ አረቡ ዓለም specifically ደግሞ ኩዌት ነው አሁን ስረዳ የሆነ በቃ እንትን ነበር፣ የሆነ ትውልድ ነበር የነሺዳ ምናምን፣ እነሱን እንሰማ ነበር። በጣም inspire ያደርጉን ነበር እንል ነበር የእነሱን። መድረሳ ላይ ደግሞ የሚባሉ ነበሩ። አሁን ቁርአን ስታፍዝ ምናምን እንደ ይሄ እንደ እንትን motivational እንትኖች በቃ እዛ journey ላይ ምናምን ያበረቱ፣ እናቴ ታገሺ ምናምን እዚህ እንትን እያልኩ ነው፣ የቁርአን ወንድሞች እንትን በሉ ምናምን፣ እንደዚህ ደስ የሚል መንፈስ ያላቸው እንትኖች አሉ። بقرآني وإيماني وتكبيرات إخواني ምናምን እንደዚህ እንል ነበር። እና እነዛ experience ኦች እያደጉ መጡ። ከዛ በጣም የደነገጥኩበት moment ማሂር የመጣ ጊዜ ነው።
ማሂር ዘይን።
ማሂር ዘይን በጣም በህይወቴ በቃ ካስደነገጡኝ ሰዎች፣ የህይወቴ መልክ በቃ ከቀየሩት ሰዎች ምናምን ምለው፣ እኔ እንደዚህ አሁን በጣም በብዙ ሰው inspired ስለምሆን፣ ከብዙ ሰው ስለመማር ምናምን፣ even አሁን ሌሎች field ኦች ላይ ምናምን ብነግርህ በቃ የሆነ እንትን ሊልህ ይችላል። እንደዚህ ውስጥ እዚህ ምን ይሰራል ልትል ትችላለህ። ግን ደግሞ በቃ እንደዚህ የሆነ በግለሰብ ደረጃ በጣም ትዝ የሚሉኝ ወይ ምናምን እንትን የምላቸው ሰዎች የሉም። ማሂር ምናልባት አንዱ ነው እና የተወሰኑ ሰዎች ሌሎች ደግሞ። እና በጣም በቃ እንትን ብሎ የነበረ
አንድ ቪዲዮ አለች ካገኘኋት፣ እንደውም ያቺ ቪዲዮ የሆነች room ውስጥ ቆመ ያሳያል።
ይገርመኝ ነበር እንትኑ
أنا خليفة على الدنا، أنا رسالتي بها الوجود آمنا، أنا توافق ترى والسحاب والسنا، أنا تتابع المنى، أنا البناء، أنا الإنسان، أنا خليفة الأرض، أنا بأمر خالق السماء، روح من الله سرت، فيض من الحب سما، أنا ابن آدم الذي من ربه تعلم، أنا البناء قدوة والاستقامة انتماء.
ማሂር ዘይንን
በጣም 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 በአላስፈላጊ በሆነ detail አፍዝ ነበር እንትኖችን፣ የሆነ አልበሙን ከነ እንትኑ ከላይ እስከታች እያንዳንዱ lyrics ምናምን በደንብ።
እስቲ አንዱ
አሁን ራሱ አሁን ቢለቅ እኮ በነገራችን ላይ አሁን ቢለቅ ያን ያህል interest ላልሆን እችላለሁ። ግን ያኔ በቃ passion ኑ ምናምን እና የዛ time የቀረው ነገር እስካሁን አለ። እኔ አሁን ሳየው፣ አሁን ማሂርን ሳየው ምናምን በቃ ያ time ምናምን ትዝ ይለኛል።
Nostalgic ነው በጣም።
እና የሆነ አንዳንዴ ባለህበት ዓለም ወይም ማድረግ የምትፈልገው ነገር ላይ ብዙ ሞዴሎች የሌሉበት እንትኖች አሉ፣ field ኦች አሉ። በቃ rare የሆኑ ነገሮች አሉ። በጣም rare ነት በ rare ነት ተሰቃይቻለሁ እኔ በጣም በብዙ ነገር ማለት ነው። በቃ ፍላጎቶቼም ምናምን rare ናቸው።
እንደዚህ አይነት ሰዎች አይኖሩም ወይ ምናምን ብለህ እንትን እስከ
ምናምን ብለህ ስታስብ ከዛ ደግሞ ሲኖሩ በጣም ያስደነግጣል።
እስቲ አንዱን በልን የማሂር።
የማሂር።
አንድ በአረብኛ አንድ በእንግሊዝኛ።
أنت نور الله فجرا، جئت بعد العسر يسرا، ربنا أعلاك قدرا يا إمام الأنبياء، يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. ይህን ይመስላል።
አንድ እንግሊዝኛ።
ስንነሽጥ እንትን የሚል ነበረ ትምህርት ቤት ላይ ይገርማል። ትምህርት ቤት መርከዝ ላይ ምናምን በቃ በዛ ነበር የምታወቀው ራሱ የእሱን ስራዎች ምናምን። እና እንዳልኩ በጣም inspiration ባገኘው ደስ ይለኛል። የምታውቁ ሰዎች ካላቸው
ጠቁሙ። እዚህ ጋር እንትን አለ። ይሄ አንዳንድ ደግሞ እንትን argument ኦችን dialogue ኦችን ደግሞ እያመጣን ወሬውን እንትን more እንትን እናድርገው። ብዙ ጊዜ አሁን ይሄ Islamic art ውስጥ አሉ doctrine፣ ግን doctrine አንበላቸው ይሄ እንትን እንዳይፈጥር፣ ግን እንትን የሚሉ ሰዎች አሉ። ይሄ ሰዋዊ የሆነ art ወይ ደግሞ ከሰዎች creative የሆነ እንትን የሚመነጨው art በጣም የተገደበና ውስን መሆን አለበት የሚሉ አሉ። ጭራሽ ደግሞ አስፈላጊ አይደለም የሚሉም ሰዎች አሉ። በተለይ ይሄ Islamic ኩ art ከውጭ ያለው ያው ግልጽ ስለሆነ ማለት ነው፣ የ secular ኡ ግልጽ ስለሆነ። ከነዚህ ክርክሮች መሀል አንደኛው የቁርአንን value እና ሰዎች ለቁርአን ያላቸውን ትኩረት ይሄ ሰውኛው art ይነጥቃቸዋል የሚለው የመጀመሪያው ክርክር ነው። እና I think አንተ ያነሳሃቸው ሀሳቦች ውስጥ ደግሞ ይህንን በጣም የሚሽርና ይበልጥ እንደውም creativity ን፣ art ን፣ ኪነትን እና የሰዎችን ነገሮችን የመግለጽና በነገሮች የመማለል ነው የሚባለው ብቻ ከተፈጥሮም ከ art ም ጋር የተለየ connection መፍጠር እንደውም አዎ ቁርአናዊ እንደሆነ ነው ቀድመህ ያነሳው ሀሳብ ላይ ያለው። እና ይህን ነገር ደግሞ በተወሰነ መንገድ ብናየው ጥሩ ይመስለኛል። ይህንን ግጭት ማለት ነው።
አሁን ያልከው እንትን አለ። እኔ እንደሚቃረን ዓለም ሳይሆን እንደ stage ነው የማየው። እንደ stage ማሰቡ ነገሩ ለመረዳት የተሻለ እንትን አለው ብዬ አስባለሁ። ምክንያቱም አረቦቹ በዛ ሰዓት ቁርአን ሲወርድ ማለት ነው፣ አሁን ቅድም ያልኩ የቁርአን ተአምራዊነት እኛ ይታየናል ወይ ብለህ ብትጠይቅ፣ የእውነት አንተ አሁን ቁርአን ከፍተህ ምናምን reflect እያደረግክ ማለት ነው፣ በጣም በቃ የሆነ አያ ገርሞ okay ለካ ከ personal life ጋር አገናኝተው ወይ ምናምን አሁን ካለንበት የዓለም ሁኔታ ጋር አገናኝተው ሊሆን ይችላል። ተገርመህ reflect የምታደርግበት አጋጣሚዎች ስንት ናቸው? እሺ ረሱል ዓለይሂ ሰላም በዛ time መጥተው እነዛን የቁርአን አያዎች ሲያነቡላቸው ሳይቀበሏቸው ነው የምልህ፣ ሳይቀበሏቸው በጣም ስመጥር የሆኑ የሙሽሪኮች ወይ ደግሞ በዛ ሰዓት በረሱል ሰላም ያላመኑ ሰዎች፣ የጣዖት አምላኪዎች አውራ የነበሩ፣ በቃ رؤوس المشركين የሚባሉ ትላልቅ ስሞች ሲራ ላይ አሁን ብትቀራ፣ የነቢ ሰላም story ላይ ብትቀራ፣ ሄደው ረሱል ሰላም ሲቀሩ ተደብቀው ሄደው ይሰሙ ነበር።
የጣዖት አምላኪዎች።
አሁን አስበው፣ publicly ዲን እንትን አንቀበልም፣ ይሄንን ቁርአን አንቀበልም፣ ረሱል ሰላም መልእክተኛ አይደሉም ብለው እየተናገሩ ያሉ ሰዎች ናቸው። ከዛ የቁርአን ውበት ገርሟቸው፣ የቁርአን ውበት አሸንፏቸው ሄደው ማንም እንትን ሳይላቸው ምናምን ሰምተው ምናምን አዳምጠው ምናምን እንትን ብለው ይመለሳሉ። እነዚህ ሰዎች የገባቸው የቁርአን ግርማ፣ እነዚህ ሰዎች ያዩት ግርማ ቁርአን ላይ እኛ ይታየናል ወይ ብለህ ጠይቅ። አሁን ብዙ side ኦች ሊኖሩት ይችላል። እኛ የሚታዩን ግርማዎች፣ እኛን የሚያሸንፉ ነገሮች አሉ ከቁርአን ስላልቀረብን እንጂ። አንዱ side ግን ምንድን ነው? የአረቦች ይሄ ጃሂልያ የምንለው ዘመን አንድ ረሱል ሰላም ከመላካቸው በፊት ጃሂልያ የምንለው era ማለት ነው። በጃሂልያ ዘመን የነበረው literature፣ የአረብኛ literature the most profound የሚባለው literature፣ የአረብኛ መለኪያ፣ የአረብኛ መማሪያ ስታንዳርድ፣ የቋንቋ መማሪያ standard፣ የ expression standard፣ የግጥም ስታንዳርድ የምትለው ዘመን ማለት ያ ነው። እዛ ከፍታ ላይ ስለነበሩ ነው አላህ ቁርአን ሲልክላቸው ወደ እንትን ያሉት። ይሄ ሰው ሊሆን አይችልም ብለው እኮ ነው ቀጥታ ቁርአን ሲሰሙ ይሄ ሰው ሊናገረው አይችልም ነው ያሉ። ለምን? Expression ያውቃሉ፣ art ያውቃሉ፣ የ literature ሰዎች ናቸው። በአንድ አጋጣሚ እኮ በጣም profound የሆኑ 1000 የግጥም line ኦችን ምናምን እኮ ያነቡ ነበር። ያን የነበረው የአረቦች የ literature culture።
እንደ status ም ነበር ጥሩ ገጣሚነት።
እንዴ status ብቻ፣ በአንድ ይሄ ማህበረሰብ ላይ ከፍ ያለ ቦታ ያለውን ሰው እነዚህ ሰዎች ይመጡና praise ያደርጉታል። እንትና ምናምን እንደዚህ በቃ እጁ ለማንም ይፈታል ደግ ነው ምናምን እያሉ ሊሆን ይችላል። ለምሳሌ እንደዚህ 1000 line ኦች ምናምን ሊያነቡ ይችላሉ። ከዛ ደግሞ ያ እነዛ line ኦች ደግሞ አሁን አንተ literature ላይ የሆኑ piece ኦች አሉ እኮ አይደል? የአማርኛ ስነ ጽሁፍ ብትማር የሆኑ መማሪያ እንትኖች አሉ፣ ሞዴሎች ወይ የዘርፉ በቃ ስታንዳርድ የሚባሉ የምንጮች ማለት ነው። እና እነዚህ ግጥሞች እንደዛ ናቸው በአረብኛ ቋንቋ። ስለዚህ literature ን የማያውቅ ሰው፣ art ን የማያውቅ ሰው፣ ተናግሮ ገልጾ እንደዚህ በጥልቀት አስቦ ተመስጦ የማያውቅ ሰው በዛ ልክ ያሉ ነገሮች እንዴት ነው የሚረዳው? እንዴት ነው entertain የሚያደርገው? እዛ experience ውስጥ ያለ፣ እዛ journey ውስጥ ያለ ሰው፣ አንተ እኮ አሁን ግጥም ላይ በቃ ብዙ እንትን ሄደካል፣ ብዙ ኖረካል፣ ግጥም ላይ ብዙ ሀሳቦችን እንትን ለማድረግ ሞክረሃል። ከዛ እዛ የሆነ ሰው የጻፈውን ነገር ስታይ ወይ ድሮ የተጻፈ ነገር ስታይ ምናምን አንተ appreciate የምታደርግበትን ልክና ሌላ ደግሞ ስለዚህ ነገር ምንም እንትን የሌለው ሰው አስበው፣ ገባ? ስለዚህ expression ን practice የሚያደርግ ሰው፣ ይሄ artistic የሆነ side ኡን አላህ ውስጡ ያኖረበትን የመግለጽ፣ የመፍጠር፣ የማሰብ፣ የምናምን እንትን explore የሚያደርግ ሰው ነው ለመረዳትም ቅርብ የሆነው ምንም ነገር፣ ገባ? ለዛ እኮ ቁርአን ወደ ምንድን ነው የሚጠራን? لعلهم يتفكرون، لعلهم يعقلون، لعلهم ሁሉም ቁርአን እንዳለ ምንድን ነው እንትን ነው፣ ቁርአን ሚፍታህ ነው።
ይገነዘቡ ዘንድ።
እንዲሁም በእስልምና የሸሪያ እውቀት መስመር ላይ ምን ይላሉ መሰለክ? ሁለት አይነት ኪታብ አለ አላህ ሁለት አይነት መጽሐፎችን ያወረደው፣ አንደኛው አልኪታቡል መንዙር ነው። ሁለተኛ ደግሞ አልኪታቡል መስጡር ነው ይላሉ። አልኪታቡል መንዙር ማለት ይሄ ዓለም ይሄ ከውን መጽሐፍ ነው፣ አንብቡት፣ እንትን አስተውሉ፣ ተመሰጡ፣ በጣም ብዙ እውነት አለው። ወፊ አንፉሲኩም አፈላ ቱብሲሩን ያ አላህ ለምን ነፍሳችሁን አትመለከቱም? አሁን ወደ አላህ ለመድረስ እንደ መዳረሻ ያደረጋቸው ነገሮች ቁርአን ውስጥ በተደጋጋሚ የተጠቀሱ ነገሮች ምንድን ናቸው? ማሰብ፣ መመሰጥ፣ ስለዚህ ከውን መጠየቅ፣ pattern ኦችን ማየት። እሺ አሁን ይህ ሰማይ እንዴት ቆመ ብለህ መጠየቅ አለብህ እኮ እንደዛ ዝም ብለህ አሁን atheist ምናምን ገብቶሃል? የሆነ በጣም ቀላል መልሶችን ምናምን የሚፈልግ አእምሮ ወይ በቃ ማሰብ የማይፈልግ አእምሮ፣ በቃ ቅያማ የለም የፍርድ ቀን ምናምን ምን ይሰራል የሚል ሰው ገባ። እንዲህ አይነት conclusion ኦች ላይ የምትደርሰው ማሰብ ሳትችል ስትቀር ነው። ብዙ wrong የሆኑ የህይወት መንገዶች እንዳለ የሚመጡት ከምንድን ነው? ከእነዚህ ነው። ከማሰብ ደግሞ አላህ ጋር ከመመሰጥ፣ ነገሮችን deeply ከመጠየቅ፣ ከመመራመር፣ ከእውቀት ከምናምን ጥሩ ልብ ኖሮ እውነትን ማወቅ ፈልገህ እስከሆነ ድረስ አላህ ወደ መንገዱ ይመራሃል ማለት ነው። እንዲሁም ይሄ በጣም እንደ ዒባዳ praise የሚደረግ ነገር ነው እስልምና ውስጥ። በጣም የሚገርም አሁን እስልምናን የተረዳንበት መንገድ እስልምናን የምናስተምርበት ወይ represent ያደረግንበት መንገድ እንጂ ተፈኩር ዒባዳ ነው ማለት አሁን በጣም የሚገርም ሀሳብ ነው። ማሰብ
ግልጽ እናድርግላችሁ።
ተፈኩር ማለት just reflect ማድረግ፣
መፈከር ነው።
የሆነን ነገር በተመስጦ ማሰብ። ከዛ ምንድን ተፈኩር ለምሳሌ ቁርአን ውስጥ ከተጠቀሱ አጋጣሚዎች ውስጥ አንዱ يتفكرون في خلق السماوات والأرض፣ አላህ እንዴት ሰማይን ምድር እንደፈጠረ፣ ለምን እንደፈጠረ፣ የሰው ልጅ የአኗኗር ስርዓት እንዴት እንዳበጀው፣ በጊዜ ሂደት ነገሮች እንዴት እንደሚቀያየሩ ምናምን ዝም ብለህ ህይወትህን የራስን personal ህይወት እያየህ እኮ የአላህን ስራ ማየት ትችላለህ። በቃ ህይወትህ ላይ ልጅ ነበርክ ምናምን ራስን control በማታደርግበት time የሆነ ሲጠብቅህ የነበረ አካል ነበር፣ ለሆነ ነገር እያበቃህ የነበረ፣ ሲመግብህ፣ አየር ሲሰጥህ፣ ምን ሲልህ የነበረ፣ ስተኛ ማን ነው እንትን የሚልህ፣ ይህን system ማን ነው የሰራው፣ የሰውነት አካሎች እንዴት ነው የሚሰሩት ምናምን በቃ እነዚህ run የሚያደርጉበትን መንገድ ከማሰብ ብዙ እውነቶች ላይ ትደርሳለህ። ስለዚህ እንደውም ያበረታ እስልምና ይህንን እንደ አንድ የዒባዳ መንገድ ዚክር የምንለው ወይ አላህን ማስታወስ የምንለው ነገር አንደኛው dimension ኑ ምንድን ነው? እነዚህ የዓለምን ሁኔታ የከውኑን ስርዓት እንትን ማድረግ መጠየቅ። ከዛ በኋላ አላህ ለምንድን ነው እነዚህ ነገሮች የሰራው? አላህ እንዴት ነው ማለት appreciate ማድረግ አይገርመውም? አሁን ትልቀታቸው ግዝፈታቸው ይህ አሁን እንትን ላይ ታያለህ፣ የሳይንስ scientific እንትኖች ላይ documentary ፊልሞች ላይ ምናምን አይተህ ከሆነ ወይ በቃ የ universe ኡ ትልቅነት የሆነ ደግሞ ስርዓት አበጅቶለታል። ዝም ብሎ እንደ በዘፈቀደ ምናምን የተፈጠረ እንትን አይደለም። ፀሐይ የምትወጣበት እንትን አለ፣ ጨረቃ እንትን የምትሰጠው የብርሃን ልክ አለ ምናምን በጣም ብዙ purpose ያላቸው ነገሮች ነው ያሉት እዚህ ዓለም ላይ። ሁሉም ነገር ደግሞ purpose አለ። ከዛ ያንተንም purpose ያንተንም ቦታ ትረዳለህ። እኔ ዝም ብዬ አይደለም የተፈጠርኩት። አላህ ይህን ሁሉ ነገር ውስጥ አድርጎ ምናልባት እኮ አንድ ሰው ውስጥ run የሚያደርጉት ነገሮች ዛሬ በአንድ ፋብሪካ በአንድ በሆነ እንደው ግብአቱን እኛ ሰውኛ በሆነ መንገድ እናመንጨው ብንል ማለት ነው፣ የምትወስደው አየር፣ ምግቡ ምናምን፣ ሰውነት የሚሰራበትን መንገድ፣ እያንዳንዱ ኩላሊት፣ ልብህ ምናምን ምናምን ምን ያህል ነው ወጪው የአንድ ሰው? አላህ ይህን invest ሲያደርግብህ አንተን በጣም ቁም ነገር የሰጠ ፍጡር ነህ ማለት ነው። በጣም ያከበረ ፍጡር ነህ ማለት ነው። ከአንተ የሚፈልገው ነገር አለ ማለት ነው። ብዙ አይደለም ደግሞ የሚፈልገው፣ የሚገርምህ ምንም ብታደርግ ደግሞ ውለታ አይደለም ለሱ። ግን ምንድነው ይህንን እውነት መረዳት፣ በቃ አላህ ለሆነ purpose ነው የሰራኝ። ከዛ ደግሞ በየሰላቱ የምትለው ነገር ወይ እስልምና የሚያስተምርህ ነገር ምንድን ነው? አልሐምዱሊላህ ረቢል ዓለሚን ትላለህ። ልክ እያንዳንዱ ሁሉም ሙስሊም አምስት ወቅት ሰላት ሲሰግድ ምንድን ነው የሚጀምረው? አልሐምዱሊላህ ረቢል ዓለሚን፣ እዚህ እውነቱ ስላስገኘኝ፣ አየሩንም ምኑንም እየሰጠ ላቆየኝ ጌታዬ ምስጋና ይገባው። የሆነ እንግዲህ credit መስጠት አለብህ። ገባ ውለታ።
ከዛ ደግሞ ይህንን ውለታ ደግሞ እንዳመሰግነው reflect የማደርግበትን አጋጣሚ ስለፈጠርልኝ አመሰግነዋለሁ አሁንም ትላለህ። ወደ በለጠ እውነት ይምራኝ፣ ወደ በለጠ ወደ እሱ መቅረብ ደግሞ የበለጠ ኢህዲነ ሲራጠል ሙስተቂም ትላለህ። እና ተመጋጋቢ እንጂ እነዚህ እውነቶች አላህ የሰው ልጅ ፈጥሮ የመፍጠር አቅሙ ሰጥቶት፣ የማሰብ አቅሙ ሰጥቶት ከዛ ሲያስብ ደግሞ ወደ ሌላ መንገድ ሊሄድ አይችልም። በጣም ይሄ የአላህን የአፈጣጠር እንትን አለመረዳት ነው። እነዚህ ሰዋዊ ብቃቶች ወይ ሰዋዊ የሆኑ ችሎታዎችን ሲሰጥ አላህ ወደ እሱ እውነት እንድደርስበት ነው፣ divine እውነት እንድትረዳበት ነው እንጂ ከ divine እውነት የሚያርቅ አእምሮ እንዴት ይሰጣል? የፈለግከውን ብታስብ በትክክል አላሰብክም ወይ እንጂ የፈለግከውን ያህል ብትመራመር፣ ሳይንስ፣ ቴክኖሎጂ ምናምና የሚባሉ means ኦች ቢፈጠሩ የሰው ልጅ መጨረሻ ላይ እዛ እውነት ላይ ነው የሚያደርሰው።
በትክክል ስታስብ ማለት አሁን ለምሳሌ ሰው የተለያየን ነገር በተለያየ መንገድ ሊረዳ ወይ ሊያስተነትን ይችላል። ያ ደግሞ ያው የአእምሮ ነጻነት ነው ወይ ደግሞ ነገሮችን የሚረዳበት ልክ ነው። እና በትክክል ማሰብ የሚባል ነገር አለ ወይ? ለምሳሌ ሰው personal የሆነ journey ውን ስለሆነ የሚሄደው ማለት ነው። ይሄ ምንጭ ወዳለው፣ ማስረጃ ወዳለው እውነት፣ የጋራ እውነት ከመጣን ያንን ልንል እንችላለን። ግን ደግሞ እንደ ሰው ሰው በተወሰኑ የህይወት ማስረጃዎችና ምንጮች ውስጥ አልፎ፣ በተወሰኑ ባህሎች ውስጥና ማንነቶች ውስጥ አልፎ ለማስተንተን ወይም ለማሰብ ሞክሮ የሚደርስባቸው እውነቶች ሊኖሩ ይችላሉ። ያው እንደ ሰው እንቀበለው ወይ አንቀበለው ልንል እንችላለን። እና ምንድን ነው በትክክል ማሰብ የሚለው? ሰው በተሰጠው ልክ፣ እንዳልኩ environment ኡ በሰጠው ልክ፣ ተፈጥሮና እሱ process የሚያደርጋቸው ነገሮች በሰጡት ልክ አስቦ የሚደርስበት የሆነ ቦታ አለ። ያ ቦታ ልክ ነው ወይ ልክ አይደለም የምንልበት የሆነ መስፈሪያ ሊኖር ይችላል። ግን ደግሞ በዚህ አኳያ ስታየው እንዴት ነው በትክክል ማሰብ ምን ማለት ነው ይሄ ሀሳብ የሚለው እንትን ብናደርገው?
ያው እኔ just አሁን በ principle ደረጃ ምንድን ነው፣ የነገሩን እውነት የምታውቅበት መንገድ እስኪፈጠር ድረስ በትክክል እያሰብክ እንደሆነ ማወቅ ላትችል ትችላለህ። አሁን ዝም ብለን ሀሳቡን ከሆነ ግን ምንድነው ማመሳከሪያ መንገዶች አሉ። እውቀት የምንለው ነገር እኛ ለምሳሌ ይሄ generation እንደ አዲስ ተነስቶ ዛሬ ሳይንስንም በለው ወይ ሌሎች እውነቶችም ማለት ነው፣ art ንም በለው፣ እኛ ካለንበት መጀመር አንችልም። ወይ እኛ ካለንበት ብንጀምር ብዙ ርቀት አንሄድም። ስለዚህ ያለፉ ትውልዶችን experience እንጠቀማለን፣ እናመሳክራለን። በዙሪያችን ካሉ ሰዎች፣ ሌሎች ሰዎች ከሚያስቡት ምናምን።
ግን ምንድነው ማመሳከር? ለምሳሌ አዲስ የራሱን መንገድ ቢፈጥር ትውልድ ወይ ግለሰብ፣ more ግለሰብ ላይ እንትን ብንለው አሪፍ ይመስለኛል። Individuals ለምሳሌ የራሳቸውን መንገድ ቢፈጥሩ፣ አሁን አንተን ምሳሌ እናንሳ። አሁን በ personal ህይወት ወይ ደግሞ በ social structure ውስጥ ያለህን ቦታ ታውቀዋለህ። More ነጻነት ብለህ የምትተረጉማቸው ነገሮች አሉ። እነዛ ነጻነት ብለህ የምታስባቸው character ኦች ደግሞ ማህበረሰቡ ከፈጠረው social structure የሚጋጩ ሆኖ ልታገኛቸው ትችላለህ። ሌሎችም ሰዎች እንደዛው ማለት ነው። እና ያንን ማመሳከሪያ ሰርቶ ይሄ ልክ ነው፣ ይሄ ልክ አይደለም የሚባልበት ምንድነው የጋራ እንትኑ ከሚል አንፃር ነው። ለምሳሌ እንደ ማህበረሰብም የትውልዱን መንገድ ትተን አሁን ለምሳሌ የእኛ ሀገር ፖለቲካ እንበለው፣ ትንሽ ግልጽ ለማድረግ፣ የእኛ ሀገር ፖለቲካ በጣም ጥሩ culture የለውም ብለን እንነሳለን። በዚህ statement እንነሳለን። ከዛ በኋላ revise መደረግ እንትናችን story ያችንን recreate ማድረግ አለብን politically ብለን እናስባለን። ከዛ በኋላ ያለፈው ትውልድ መንገድ የሚያዋጣ አይደለም። ስለዚህ የራሳችንን አዲስ መንገድ እንፈጥርና እንሄዳለን። ወይ social structure ኡንም ሊሆን ይችላል፣ ሌሎችም ስርዓቶች ሊሆን ይችላል። እና እነዛን ነገሮች በምንድን ነው የምናመሳክራቸው? ያው ከሀሳብ ሀሳብ እንትን እየዘለልን እንሄድ ነው፣ ግን እንደመጡ
እንጫወታለን። እንትኑ ነው አሁን context ኡም maybe specific ብናደርገው እንትን ለማለት ይመቻል። በሰፊው በጣም ጀነራል ስለሆነ አሁን ያነሳነው ነገር። ግን አሁን በሃይማኖት context ከሆነ የምታወራኝ፣ እንትን እስልምና የሚያወራው ወይ ደግሞ አላህ ሱብሓነሁ ወተዓላ የሚያናግረው የሰውን ልጅ holistic የሆነ ለምሳሌ በሳይንስም እኮ ልደርስባቸው ትችላለህ እነዚህን እውነቶች፣ ግን ደግሞ ማሰብም ይበቃል። ገባ? Logic የምንለው ነገር አለ። ከዛ personal life ክም አንድ እንትን ነው። አሁን divine የምንለው message ምንድን ነው? ማስታወሻ ነው፣ ዚክር ነው የሚባለው። አሁን ዚክር ማለት ምን ማለት ነው? ቁርአን ዚክር ነው፣ reminder ነው ወይም ማስታወሻ ነው። በእነዚህ ሁሉ መንገዶች ማጣራትና መድረስ የምችልበትን እውነት ተፈጥሯዊ ደግሞ ፊጥራህ ላይ አላህ በተፈጥሮ ሲሰራ default የሚባለው ቦታ ላይ ሆነክ ታውቃቸው የነበሩ ታምንባቸው የነበሩ ነገሮች ናቸው። እነዚህን remind ሊያደርግህ ነው የመጣው። ተውራትም እንጂልም ምናምን እኮ same message ነው። ኦሪትም ወንጌልም የአላህን ብቸኛ አምላክነት ከዛ በኋላ የሰው ልጅ purpose ምናምን ሊያስጨብጡ የመጡት በጣም ተመሳሳይ የሆኑ ሜሴጆች ናቸው። ከዛ finally ደግሞ በቁርአን ከዛ በኋላ ላሉ ዘመኖችም ለሆኑ ደግሞ ህዝቦች ብቻ ሳይሆን ለሁሉም ህዝቦች ሆኖ መጣ። ረሱል ሰላም የአንቢያዎችን መልእክት ሁሉ ጠቅልለው የአንቢያዎችን መልእክቶች ሁሉ ሽረው ግን ደግሞ አሁን ያልኩህን ይሄ መሰረታዊ የሆነውን ደግሞ መልእክት ይበልጥ አስረግጠው መጡ ማለት ነው። እና ሃይማኖትን የምንረዳበት መንገድ አሁን እንመለሳለን ወደ እሱ ሀሳብ ማለት ነው። ቁርአን ምንድን ነው? አእምሮክ እንድታሰራ እንትን እያደረገህ ነው። ከዛ የሆኑ historical እውነቶች አሉ። የሰው ልጅ ያለፉ ጀኔሬሽኖች ላይ እነ አድ እነ ሰሙድ እነ ምናምን ከዚህ በፊት የተላኩ አንቢያዎች፣ ከዚህ በፊት የተላኩ ነቢያት፣ ከዚህ በፊት የነበሩ ህዝቦች፣ ከዚህ በፊት የነበሩ ስልጣኔዎች። እውቀት እኮ ይሄ ነው። ሳይንስ ምናምን የምትለው ላይ ወይ history ምናምን ብለህ የምትማረው ምንድን ነው? የተለያዩ civilization ኖች ሲሰሩበት የነበረውን መንገድ፣ ከዛ በምን አይነት political የሆኑ ውሳኔዎች እንደወደቁ፣ በምን አይነት political ውሳኔዎች እንደተነሱ፣ የሆኑ አይነት ግርማዎቻቸውን የሆኑ አይነት ከፍታዎቻቸውን ምን እንደሰሩ፣ ሳይንስ ላይ የነበራቸው እድገት፣ ቴክኖሎጂ ላይ የነበራቸው እድገት ምን አይነት ስልጣኔ እንዳደረጋቸው፣ ምን አይነት ሰዎች እንዳደረጋቸው፣ የግብጽ civilization ምናምን ይባላል። ከዛ እንትናቸው construction ወይ ደግሞ የግንባታ ምናምን እንትናቸው ስልጣኔያቸው ይባላል ምናምን፣ ገባ? አሁን አላህ ምንድን ነው ቁርአን ውስጥ pattern ኦች አሉ እና እነሱ ነው ብዙ ጊዜ የሚደጋገሙ ሀሳቦች አሉ። ከዚህ በፊት የነበሩ ህዝቦችን ይሁ أمم من قبلكم أمم የሚባሉት አሁን እነዚህ ናቸው። ከዚህ በፊት የነበሩ ሰዎችን የነበሩ ስልጣኔዎች፣ የነበሩ ሀገሮች፣ የነበሩ whatever የሰው ልጅ experience ታጠናበታለህ። ከዛ ተነስተህ ነው አሁን ቅድም ያልከኝ ሀሳብ ምንድን ነው? ከዚህ በፊት የነበሩት አሁን ለምሳሌ በእኛ ሀገር context ምናምን ከዚህ በፊት የነበሩት እኛ አሁን ምንድነው እንትኑን ነው የምንወስደው፣ ተፈጥሮ የሚሰራበትን መንገድ፣ ሳይንስ የሚሰራበትን መንገድ ወይ ደግሞ social science ላይ ለምሳሌ ህዝብ የሚባለው ነገር እንዴት ነው arrange እንትን የሚደረገው፣ እንዴት ነው የሚመራው የሚለውን ነው የሚያጠናው እኮ አይደል? ከዛ እንዴት ነው የሆነ አይነት leader ኦችን የምትሰራው ሊሆን ይችላል። የሆነ revolution ምናምን ነገር እንዴት ነው ኢንጂነር የሚደረገው፣ እንዴት ነው ከዛ በኋላ እንትን የሚደረገው፣ እንዴት ነው fight back የምታደርገው ምናምን፣ የሆኑ አይነት renaissance ኦች እንዴት ነው የሚሰሩት፣ ሀገሮች እንዴት ነው የሚሰሩት ምናምን የሚለው ነው የምታጠናው። ስለዚህ common የሆነ experience ነው የሰው ልጅነት የምንለው ነገር። የትም ሀገር ሂድ፣ የትኛውም ማህበረሰብ የትኛውም ዘመን ላይ ይሁን የሆኑ ሁሉም ቦታ የሚደጋገሙ እውነቶች አሉ። ስለዚህ እነዛን ማስተዋል ነው የሰው ልጅ purpose። ቁርአን ደግሞ ከዛም አልፎ አሁን ከምናየው ምድራዊ ዓለም አልፎ የሰው ልጅ journey ትላንት የነበረበትን ሩህ ዓለም ሆኖ ሲፈጠር ከዚህ በፊት የነበሩ አንቢያዎች ከዚህ በፊት የነበሩ ህዝቦችን ጨምሮ ከዚህም በኋላ የሰው ልጅ እጣ ፈንታ ይሄ ሁሉ ምድራዊ እንትን ምናምን ክንውን ይሄ ሁሉ ክስተት ምናምን ዝም ብሎ የሚሄድ አይደለም። በዳይ ተበዳይ እዚህ ምድር ላይ የኖርክበት ሁሉ ራስህንም በድለህ ይሁን በአላህ ሀቅም የፈጸምከው ግፍ ይሁን የፈጠረህን ጌታ እንግዲህ በአላማ አንተ አይደለም የፈጠርከኝ፣ የፈጠረኝ የለም፣ አላመሰግንም፣ ምንም የተሰጠኝ ነገር የለም ብለህም ከሆነ፣ አመስግነህም ደግሞ ታዛዥ ሆነህም ተገዝተውም ከሆነ ምናምን ሁሉም ነገር ምንድነው ጀጅ ይደረጋል። የሆነ time ላይ የሆነ resolution ላይ መምጣት አለበት። የበደለ አለ፣ የገደለ አለ፣ ስንት ነገር አለ። ምድር ላይ ስንት ያጠፉ ሰዎች አሉ። በጣም የብዙ ሰዎችን ህይወት የቀጠፉ ሰዎች አሉ። ታዲያ እንዴት ነው fair የሚሆነው? በቃ አሁን በጣም ተረፈ ምናምን፣ ከዛ እሱ ነፃ ወጣ ምናምን፣ ከዛ በኋላ ስና ሂትለር ምናምን እንደ አንድ ምሳሌ መጥቀስ ይችላል። ይህ ሁላ ምድራዊ እውነት ተሰብስቦ አንድ ከሁሉም በላይ የሆነ አካል ሊፈርድ ይገባል። ያ ነው ቅያማ ማለት። አሁን አየህ ቅያማ ላይ በ logic ስትደርስ ማለት ነው። ገባ? ዝም ብለህ እኮ ስታስበው አሁን አንተ የሆነ ነገር fair በሆነ መንገድ ካልተቋጨ በቃ it's not fair ነው የምትለው። እንደ አላህ እንዴት የሆነን አካል ጉልበት ሰጥቶት የሆነን አካል ደግሞ ጉልበት ነስቶት ደካማ አድርጎት ከዛ ይሄ ጉልበት ያለው አካል ይሄኛውን በድሎት ከዛ በቃ ሊሆን አይችልም። የሆነ ይሄን ዓለም የፈጠረው አምላክ principle ኦች አሉት። Principle ኦቹ ምን just ነው። በራሱም ሀቅ በተፈጣሪዎቹም ወይ በፈጠራቸው ፍጡሮችም ሀቅ ፍትሃዊ የሆነ አምላክ ነው። ፍትህን ወይ justice ን የሚያስፈጽም የሚፈልግ እንደ principle ያስቀመጠ አምላክ ነው። ራሱም አይበድልም። አላህ እኮ ለመበደል እንደውም ፈጥሮ እኮ እንደፈለገ ቢያደርገን ይችላል። ለምን? ፈጣሪ ነው። ግን እሱ just ነው። ይሄ መገለጫው ይሄ መርሁ ነው እና እነዚህ መርሆች ባሪያዎቹም ላይ ይፈልጋል። ስለዚህ ቅያማ የሚባል ነገር አለ። እንደዛ እንዲሆን ደግሞ divine message ኦችን ልኳል፣ አንቢያዎችን ልኳል፣ ኪታቦችን ቁርአንን ልኳል። በዛም ደግሞ ሰው እንትን ሲል personal experience ኡም ያስተምረዋል። وفي ምንድነው سنريهم آياتنا في الآفاق وفي أنفسهم ይላል። ይሄ እንደዚህ አይነት divine message ኦች በሰው ልጅ የግል የህይወት experience ውስጥ ራሱ ይመጣሉ። በልጅነቱ፣ በእድገቱ፣ በወጣትነቱ፣ በሚችልበት ጊዜ፣ በሚደክምበት ጊዜ፣ በሚያገኝበት ጊዜ፣ በሚያጣበት ጊዜ ምናምን ሁሉ ያ ሁሉ ምንድን ነው? Message ነው። የሰው ልጅ ግን ማስተዋል ከሰው ልጅ ደግሞ ማስተዋል ነው የሚፈልገው። እና እነዚህ መንገዶች አሁን ወዳልኩ path፣ አሁን ወዳልኩ divine እውነት ወደ አላህ ያመራሉ። ለምን? አላህ በጣም ከራህማው የተነሳ፣ በጣም አዛኝ ከመሆኑ የተነሳ እውነትን በብዙ ደረጃዎች ነው የገለጸልን። አሁን እንዳልኩ ማለት ነው። አንቢያዎች ልኮ የሚያስተምሩ በጣም ፍቅር የሆኑ በሰው ልጅ እኛ ረሱል ዓለይሂ ሰላም እኮ አይቷቸው አግኝቷቸው በቃ ላይወዳቸው የሚችል ሰው የለም። በጣም ተወዳጅ ናቸው። Even ነቢይ ከመሆናቸው በፊት ነው የምልህ። አሁን እንደዚህ አይነት ነቢይ የላከው ማነው? አላህ። ለምን? እንድትመራ ያንን message ላንተ ለማድረስ በጣም most በቃ softest መንገድ ምን ልበልህ፣ በጣም በለሰለሰ መንገድ እየመከረ እውነትን ለማሳየት እየሞከረ እንደዚህ ነህ፣ እንደዚህ ቦታ ያለህ እንትን ነህ፣ ለዚህ ዓላማ ነው የተፈጠርከው ወደዚህ እያለ የሚመራ ጌታ ነው።
I think እነዚህ ሁሉ ነገሮች በሆነ መንገድ ህይወትን ከዛን ዓለሙንና ሌሎች አሁን ያነሳቸውን ጉዳዮች ከቁርአናዊ ሚዛንና እይታ ተነስተ ከዛ በኋላ artistic ወደሆነ experience እንድትሄድ አድርገዋል። በእርግጥ ይሄ መነሻው ላይሆን ይችላል፣ እስካሁን የደረስክበትም ሊሆን ይችላል። ከተነሳ በኋላ የገቡህም እውነቶች ሊኖሩ ይችላሉ። ከምታስበው አንተ experience ከምታደርገውና taste ከምታደርገው አንጻር የሰሯቸው ስራዎች ያንን experience የሚመጥኑ ናቸው ብለህ ታስባለህ? የደረስክበትን?
ያው እኔ ይህን interview በነገራችን ላይ ከማድረጌ በፊት እያሰብኩ ነበር አንድ ነገሮች እና ከዚህም በፊት የሆነ እንትን ላይ ጠቅሼዋለሁ መሰለኝ። ከዚህ በፊት የሰራናቸው ስራዎች፣ ከዚህ በፊት የሰራናቸው ፕሮጀክቶች ወይ እኔን አሁን ባለው መልኩ ሰዎች ጋር እንድደርስ ያደረጉኝ አጋጣሚዎች በብዛት intentional አልነበሩም እና እኔ ራሴን ማሳየት የምፈልግበት stage ላይ ሆኜም አልነበረም።
አንተ more ታውቃለህ የተሰሩበት ሂደት ላይ ስለነበርክ ምናምን። እና በሆኑ አጋጣሚዎች ለህዝብ የደረሱ ስራዎች አሉ ምናምን። እና መሆን አለበት ብዬ ከማስበው እንትን ግን በጣም ሩቅ ነው። እና እኔ ገና just ገና ብዙ አለ ብዬ ነው የማስበው እንደኔ። እንደው የመጀመሪያው stage እንኳን የመጀመሪያው አሁን የምንለው ነገር የመጀመሪያው ናሙና ነው እንደ ይባላል። እንደዛ ለማለት በሀሳብ ደረጃ ከዚህ የሰራናቸው ስራዎች በሀሳብ ወይ ከግጥም ይዘታቸው ወይ ከሀሳባቸው ከመልእክታቸው አንጻር እንደዛ ናቸው። ያው the same ወደፊትም የምንሰራቸው አይነት ስራዎች ናቸው። ግን ደግሞ እኔ ባለሁበት አሁን field በእኔም ስራ ይሁን በኢንዱስትሪውም ከ sound quality ወይ ደግሞ አሁን እኛ ካለንበት እንትን ከ sound technology በለው ከ composition ወይ ከ arrangement እንትን በጣም ገና ነው። አሁን ከጠቀስናቸው ሰዎች ምናምን ስራ አንጻር ማሂር ዜን ምናምን የምንላቸው ዘመኑም ካለበት እኛም ሀገር አሁን ሌሎች ኢንዱስትሪዎች ምናምን ካሉበት የአሰራር እንትን በጣም ገና ነው። እና ያንን ማሳደግ ምናምን አስባለሁ። Production quality ው ምናምን በተሻለ መንገድ ቢሆን የተሻለ ለማድረግ ምናምን አስባለሁ። እና ገና እንትን አላለም ብዬ ነው የማስበው።
Instrument ኦች የምትጫወታቸው አሉ?
እንትን ነኝ።
አትፍራ።
Confidential።
ጊታር መጫወት ትችላለህ?
Confidential።
ጊታር መጫወት ትችላለህ?
በተወሰነ መልኩ።
ይህንን ያነሳሁት የሙዚቃ መሳሪያዎች በዚህ ዘርፍ ውስጥ በጣም ትችትና critics ከሚያስተናግዱ፣ ከትችትም አንዳንድ ጊዜ በጣም ከፍ ያለና ነገሮች ከሚያስተናግዱ element ኦች መሀል የዚህ Islamic art ውስጥ I think አዎ፣ የሙዚቃ መሳሪያ መጠቀማቸው ያስተቻቸዋል።
አሁን አለ እንደዛ ትችት ምናምን?
አንተ ደግሞ ከ composition አንጻር፣ ከ arrangement አንጻር የበለጠ ያደጉ ስራዎችን መስራት ነው የምትፈልገው እና ይሄንን trend እንዴት ታየዋለህ?
እንትን ነው፣ በነገራችን ላይ አሁን ትችቱም ከዚህ በፊት ምናምን አስተውለህ ከነበር ድሮ የነበረውና አሁን የነበረው አንድ አይደለም። እና ሰው የሚተቸው እኔ የተረዳሁት ነው የምልህ፣ የሚተቸው ሰው familiar ያልሆነውን ነገር ነው ወይ ያልለመደውን ነገር ነው የሚተቸው ወይ ትክክል ነው ብሎ የሚያስበው። ለምሳሌ ትዝ የሚልህ ከሆነ በፊት ረመዳን ላይ ምናምን ሰዎች በፊት ነሺዳ በማይታወቅበት time ላይ ምናምን የሱዳን ሙዚቃ ምናምን ይሰሙ ነበር።
በሲዲ ምናምን።
ማለት ነው። እና ያ ደግ ዘመን ማን ነው? እና ይሄ familiarity ው ደግሞ የሚመጣው ምንድን ነው? ይሄ ለ Islamic art specific የሆኑ ነገሮች አሉ። ለምሳሌ ይሄ አረብኛ scale ኦች ምናምን የሆኑ instrumentation ኦች አሉ። አሁን ማሄር ሳሚ ምናምን የሚሰራባቸው አይተህ ከሆነ በጣም እንትን ናቸው deep። ይሄ ድሮ በ Islamic civilization ወይ በኢስላማዊ ስልጣኔ golden time በምንለው አንደሉስ ላይ፣ ስፔን ላይ ምናምን ነው። በነገራችን ላይ የ musical እንትኖች የ music science መሰረቶች ምናምን የተቀመጡት በዛ time ነው። Maybe እንትኑን የሚያውቁ ሰዎች እና አልፋራቢ ምናምን ብለው search ማድረግ ይችላሉ። አሁን ፒያኖ የምንለው ነገር ምናምን ቃኑን የሚባል የሆነ መሳሪያ ነበር፣ ከሱ ላይ ነው። ጊታር የምንለው ከዑድ ነው grow አድርጎ የመጣው ምናምን። እና መሰረቱን ራሱ ያስቀመጡት እነዚህ ሙስሊም ዑለማዎች ነበሩ፣ ሙስሊም ሳይንቲስቶች ነበሩ። Arrangement ኡን፣ የ sound degree ዎች አቀማመጣቸውን ምናምን ብዙ ነገሮች፣ ከዛ scale ኦችን articulate የሚያደርጉባቸውን መሳሪያዎች ምናምን ሰርተው ነበር በብዙ መንገድ ማለት ነው። እና አሁን ወደ modern ቴክኖሎጂ የምዕራቡ ዓለም ስልጣኔ ጋር ከመምጣታችን በፊት ነው የምልህ። እና የእነሱ እንዳይመስላችሁ ለማለት ያለው ያ ነው። እና ያንን familiarity ማምጣት ነው። ከዛ ደግሞ እኔ more እንደውም የሰውን እንትን ያው የሰውን አቀባበል ምናምን ማሰብ አለበት። ግን more ምንድን ነው ከሀሳቡ ከመልእክቱ ጋር ከ divine እንትኑ ጋር ምናምን ይሄዳል ወይ ነው። ቅድም ያልነው ሀሳብ ነው። Art ኡ ወይ እዛ ጋር የምትጠቀመው tool የማድረሻ መንገዱ ቃላቶቹም ይሁን whatever ቪዲዮም ይሁን even በብዙ መንገዶች ሊሆን ይችላል። እዛ ጋር የምታሳየው character ወይ personality ክም ሊሆን ይችላል።
Publicly portray የሚደረግበት ሙንሺድ ወይ ምናምን ተብሎ የሚባለው ሰው ራሱን express የሚያደርግበት መንገድ ሊሆን ይችላል። ያ ሁሉ ለዚህ divine እንትን ለዚህ ዘርፍ ምናምን የሚመጠን መሆን አለበት። ሀሳቡን የሚያሻግር እንጂ ሀሳቡን የሚገድብ ወይ ሀሳቡን የሚጋጭ የሚቃረን መሆን የለበትም። ያ ነው ሚዛኑ ብዬ የማስበው።
ከሀሳብ ደግሞ አንጻር የሚነሱ ሀሳቦች አሉ። ለምሳሌ መድህ ተብሎ የሚታወቅ አለ። ለማያውቁ ሰዎች የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እሳቸውን ለማወደስ ወይ ደግሞ የእሳቸውን ልቅና ታሪካቸውን ለመተረክ፣ ልቅናቸውን፣ ግርማቸውን፣ ሞገሳቸውን ለመተረክ የሚውል አይነት ዘርፍ ነው። ከዛ ውጭ ደግሞ ሌሎችም ደግሞ divine የሆኑ አላህን ደግሞ የሚያወድሱ ደግሞ ራሳቸውን የቻሉም ደግሞ ዘርፎች አሉ። ከዛ ውጭ ደግሞ ማህበራዊ issue ዎችም ይነሳሉ። ሌሎች ሌሎች ከ life style ጋር፣ Islamic life style ጋር፣ ከሸሪአ ጋር የሚያያዙ ሀሳቦችም ይነሳሉ። ሲትራ። ሲትራ የሚል እንትን ሙሉውን የለቀቅከው አይመስለኝም፣ ግን አንድ ሰሞን ሲትራ የሚል ያው መጀመሪያ ያነሳሁት አንጻር ከምን አንጻር እንደሆነ ስለምትረዳ ነው ያን ሁላ ነገር አውርቼ ሲትራ ያልኩት። እና ሲትራ የሴት ልጅ ስም ነው። ከዛ በኋላ ደግሞ የእንትን ያልካቸው ስንኞች በጣም ሰዎችን emotional ሲያደርጉ ነበር። ይሄ ከእንትን አንጻር ከ Islamic የማህበራዊ ውቅርና ከዛ በኋላ ከ life style አንጻር ነገሩን generally ለማየት እችን እንደ specific መነሻ እናንሳት ብዬ ነው ያነሳው። ሲትራ ማናት?
የሲትራ ሚስጥር በጣም ማለት
እስቲ በላት፣ በትንሹ በላት።
እንትን ነው መሰለክ፣ አሁን በጣም እኮ ቀላል ነገር ነው፣ ቀላል ሀሳብ ነው። ግን አሁን ምንድነው በራሴ መንገድ የማስበው ነው የምልህ። ጥሩ ሀሳቦች art፣ ስለ art ነው አይደል የምናወራው? Art ምንድነው? የሚታወቁ ሀሳቦች ሊሆኑ ይችላሉ ወይ ሰው entertain የሚያደርጋቸው የሚያውቃቸው ነገሮች ሊሆኑ ይችላሉ። ግን present የምታደርግበት መንገድ ነው ትኩረት የሚስበው ወይ ትኩረት እንዲሳብ attention ሰጥቶ እንዲሰማው የሚያደርገው። እና ሲትራ በጣም በቃ በቀላሉ ስለ ሲትር ወይ ስለ ሀያ፣ ስለ ሴት ልጅ የመሰተር፣ በእስልምና የሀያ የምንለው ወይ የ modesty እንትኖች ነው የሚያወራው፣ principle ኦች ነው የሚያወራው። በጣም ቀላል ነው። ከዛ ምንድን ነው ሲትር የሚለውን ሀሳብ የሚገልጽልን መሰተር ነው ያው ትክክለኛ ቃሉ ማለት ነው። ከዛ ደግሞ የሴቶች ስም ሆነው meaning ያላቸው ስሞች አሉ ወይ የሆነ ትርጉም ያላቸው ስሞች አሉ። ለምሳሌ ያ ነገር ስም ከመሆኑ በላይ የሆነ spiritual meaning ያለው ወይ የሆነ ማዕና ያለው ስም አለ። አሁን ሌላ ስም ከጠቀስኩኝ እንዳይዝብኝ ብዬ ነው የተውኩት። ለምሳሌ ሕክማ፣ ሕክማ ጥበብ ማለት ነው። እንደዚህ እያለን ብዙ መጥቀስ እንችላለን። እና ሲትራ የሚለው ሲትራ የምትባል ወይ በስሙ በትርጉሙ እንግዲህ በሀያ ሀያ ያላት ሴት ማለት ነው፣ ወይ የተሰተረች ሴት ማለት ነው። እና ሲትራ የምትባል character ናት። ምናባዊ የሆነች ሞዴል ናት። ለዚህ ይህን ሀሳብ represent የምታደርግ እነዚህን የእስልምና concept ኦች
ሽማግሌ ልከህ እምቢ ያለች ምናምን።
በጣም ብዙ theory ዎች ነው ያሉት። እና እንደዛ ነው በቃ ምንም ሌላ እንትን የለውም። ከዛ አሁን ይህንን ሀሳብ እንዲሰሙን ነው እኮ። አሁን ምንድነው ሰው social media ያለውን የ attention እንትን አይተሃል እንግዲህ ምን ያህል ሰዎች በብዛት በጣም trash ወደሆኑ ነገሮች እንደሚሳቡ ወይ የሆነ ትኩረት የሚስበው ነገር silly የሆኑ ነገሮች ትኩረት እንደሚስቡ ምናምን ታያለህ። ያንን መጠቀም ደግሞ እኔ ብልጠት ነው ብዬ የማስበው። After all አላማህ ጥሩ እስከሆነ ድረስ፣ መዳረሻው መልእክቱ ጥሩ እስከሆነ ድረስ የሰዎችን ትኩረት መሳብ፣ እንደውም አንተ more ታውቃለህ፣ journalism ላይ ወይ ጋዜጠኝነት ላይ title ኦች፣ story ዎች ሳቢ እንዲሆኑ የሚቀመጡበት የአጻጻፍ እንትን መንገድ አለ። እና በጣም ይሄ በተለመደ common በሆነ ነሺዳው ለምሳሌ ሀያ ብለው ምንድን ነው?
30፣ 40፣ 100።
ገብቶሃል? እና እንደዚህ አይነት እንትኖችን እና ውስጡ ላይ በጣም ደሳስ የሚሉ የሀያ ሀሳቦች አሉ።
እስቲ እሱ ትንሽ በለው።
ራሷን guard እንደምታደርግ፣ እይታዋን guard እንደምታደርግ። እንደውም በጣም እኔ ላይ በጣም ለራሴ ራሱ ለራሴ ስታንዳርድ በጣም የሚከብዱኝ ሀሳቦች አሉት። Even ከሌሎች ነሺዶቼ በተለየ በጣም የሚከብዱኝ ሀሳቦች አሉት። ምክንያቱም አሁን ካለንበት ጊዜ ጋር፣ ካለንበት ወጣትነት ምናምን እንትን ጋር በጣም የሚያያዙ የሚያስፈሩ ሀሳቦች አሉት። እና ይሄ የሀላል የሆነ ጾታዊ ግንኙነት እዛ circle ውስጥ ብቻ ያለች ወይ ራሷን ይሄ ለ wrong ለሆኑ መንገዶች ምናምን፣ wrong ለሆኑ አጋጣሚዎች ምናምን የማትከፍት፣ እነዛን አጋጣሚዎች የምትዘጋ የሆነች ምናምን በጣም ከባድ የሆነች ሴት እንትን ናት። ከባድ የሆነች ሴት ናት። እና እንትን
በላት።
እሺ።
እዛ ጋር አጃቢ አለ።
ኧረ እባክህ ይቅር፣ እባክህ እስቲ ስራ።
እሺ፣ ከስር እንትን እንላለን፣ copyright።
ይሄንን ያነሳሁት
Basically ዛሬ ብናነሳ ከምወዳቸው ሀሳቦች ውስጥ ያው ደግመን ተገናኝተን በሰፊው እንደምናወራ አስባለሁ። የተለያዩ ነገሮች ትንሽ አስመሹን። Art ቅድም መጀመሪያ የሚያነሳናቸው ሀሳቦች አሉ። እንዲሁ በ secular ኡ ዓለም ደግሞ art፣ entertainment እና ሌሎች ሀሳቦች አሉ። በተለይ art እና entertainment። ከዛን ደግሞ ያነሳው አንድ ቃል አለ፣ purpose የሚባል ነገር። ሃይማኖት ለዚህ ሁሉ center አድርጎ ተስማማንበትም አልተስማማንበትም purposeful መሆን አለበት። ሰዎች የሚናገሩት ንግግር፣ የሚሰሩት ጥበብ፣ ሌላም ነገር purpose ሊኖረው የግድ ያስፈልጋል፣ በሃይማኖት ማለት ነው። Purpose ኡ ደግሞ ሃይማኖታዊ መሆን አለበት፣ ሞራላዊ መሆን አለበት። እነዛን ገደቦች መጠበቅ አለበት። የገደብና ይሄ የ boundary ውን የገደቡን ጉዳይ በጣም ሰፊ ስለሆነ እሱን ሌላ ጊዜ ልናወራው እንችላለን። ግን ሶስት ሀሳቦችን አስተሳስሬ ላንሳና እዚህ ላይ discuss ብናደርግ ደስ ይለኛል። አሁን ከምናየው እዚህ ሀገራችን ላይ ከምናየው የነሺዳ trend አንጻር ማለት ነው። የ pop culture ወይ ደግሞ ይሄ የዓለም ላይ ያለው፣ የ modern ዓለም ላይ ያለው ይሄ በጣም catchy የሆነ entertainment ሰዎች ከ reason የነገሮችን purpose ከማሰብና ጠለቅ ብሎ ከራሳቸው ጋር ከማሳለፍ ይልቅ ይሄ ዝም ብሎ ከላይ ከላይ ለብ ለብ በሆነ የመዝናኛ እንትን ውስጥ የመዘፈቅ character አለ። እና I think social media ውም ሌሎች ሌሎች ነገሮችም እነዚህ ነገሮች በጣም እያገዙ ነው የመጡት። Art ደግሞ ሁለት ክርክሮች አሉ በ art ዙሪያ፣ art የ for the sake of art እና for the sake of የሆነ ሌላ አላማ ማለት ነው። እና ከነዚህ አላማዎች አንጻር ስንለካው ሃይማኖታዊ ጥበብ የግድ አላማ ሊኖረው ይገባል። ሰዎችን ማነጽና የሰዎችን ስብዕና የመግራት ኃላፊነት ይኖርበታል። እኔ personally የማየው ትዝብት ግን አሁን ሀገራችን ላይ የሚሰሩ የሃይማኖታዊ ዝማሬዎች፣ ያው በሌሎች ሃይማኖቶች ላይ የሚሰሩ ዝማሬዎችን ወኪል ሆኜ ማውራት ስለማልችል ነው። ግን በተለይ Islamic ኩ ላይ የምናያቸው ስራዎች የ pop culture አይነት ባህሪ ያላቸው፣ ከሀሳቡ ከ purpose ኡ በላይ ይሄ እንትኑ entertainment ኡ ዳንኪራው በጣም የሚያጋድልባቸው እንደሆኑ ይሰማኛል። እኔም በቅርበት ነገርየውን ስለማይ ማለት ነው። ከዛም አልፎ ስራዎቹ የሚሰሩበትን መንገድ ደግሞ ቁጭ ብለህ ስትለካቸው አንዳንድ ጊዜ በጣም የሚያስደነግጡ ነገሮችን ትሰማለህ። ይሄ I think የሚያከራክረንም ጉዳይ አይመስለኝም። ይሄንን ነገር እንዴት ታየዋለህ? የሀገራችን ውስጥ እየተሰራ ያለው የነሺዳ ስራ ወይ ሃይማኖታዊ ዝማሬ ስራ ሰዎችን ከሃይማኖታዊ purpose የሚያላቅቅና እንደዚሁ ዝም ብሎ በ entertainment በዳንኪራ ውስጥ የሚያዋልል አይነት እንትን የለውም ወይ? እንደዚህ አይነት trend ኦች አታይም ወይ የሚለውን እንደ ጥያቄ ባነሳ ደስ ይለኛል። ያው ጥያቄ እንደ አጽንኦት የመስጠት ያክል ነው። ለምሳሌ social media ውን ብታየው መጨፈሪያ፣ መዝናኛ፣ መደበሪያ እየሆነ መጥቷል እና የ art ኡን የሚሰሩት ሰዎች ችግር ላይ ላይሆን ይችላል። ግን ደግሞ በሆነ መንገድም በጥልቀት ብናየው እንደዚህ አይነት ነገሮችም ታያለ።
ያው በብዙ ነጥቦች እንትን ለማለት፣ አንደኛ የ entertainment ወይ Islamic entertainment ወይ Islamic art industry ራሱን የቻለ ከሌላው የማህበረሰቡ የህይወት እንትን የተነጠለ አይደለም። ለምሳሌ ሙሉ እኛ Islamic life ወይ ደግሞ የሙስሊሙ ማህበረሰብ የህይወት መልኮች ላይ በጣም ብዙ ተግዳሮቶች፣ በጣም ብዙ ችግሮች አሉ። እነሱን ደግሞ ሰብሰብ አድርጎ የሚያስተካክል፣ ሰብሰብ አድርጎ የሆነ ስርዓት የሚያበጅ የሆነ የተግባቦት መስመር የሆነ ምንም አሰባሳቢ እንትን ስለሌለ የሆነ curriculum ሰርቶ የተርቢያ curriculum፣ የ education curriculum፣ የትምህርት curriculum ገብተዋል። መስጂድ ላይ ሰው የሚታነጽበት የዳዋ ስርዓት ከነዛ ጋር ተመጋጋቢ ነው እና ይሄ ራሱን ችሎ ማህበረሰቡን ሊያነጽ ምናምን የሚችል ነገር አይደለም። በዛ ልክም እንትኑ እንደምታየው ይሄ በብዙሀን ላይ spread የሚያደርግ በቃ ዝም ብሎ public እንትኖች ላይ public space ኦች ላይ የሚኖር፣ ከዛ የማህበረሰቡን እውነት፣ ለነቢዩ ዓለይሂ ሰላም ያለውን መሀባ፣ ሌሎች ሌሎችም እንዳልካቸው ማህበራዊ እውነቶችን የሚገለጽበት art form እንጂ እንደ ተርቢያ እንደ curriculum ሰውን የምታነጽበት ምናምን ነገር አይደለም። ሌሎች ሰውን መስሪያ መንገዶች አሉ። እነዛም መበጀት አለባቸው መጀመሪያ ከሰው የሚቀበልበት
ግን ከ value አንጻር ማህበረሰብ ላይሰራ ይችላል። ግን ከ value አንጻር
ልመጣልህ ነው just የመጀመሪያውን point። ከዛ የማህበረሰቡን perception እኔ አሁን ብዙ ጊዜ አለው። ለምሳሌ መድህ ምናምን ሰርተን አሁን ነሺዳ ምናምን ሰርተን ከዛ ነቢ አለይሂ ሰላም እየተወደሱ ወይ ሊሆን ይችላል። ከዛ አንዳንድ ሰው የሚቀበልበትን መንገድ entertain የሚያደርግበትን መንገድ አየውና ፍጹም ከእንትኑ ውጭ ይሆናል። ያ ምንድነው? በቃ የመጀመሪያ world view ነገሩን የሚያይበት መንገድ ምናምን ብዙ መበጀት ያለባቸው ነገሮች አሉ መጀመሪያ። ከዛ በኋላ ይሄ እንደ ተጨማሪ እንደ added value ነው የሚመጣው። ይሄ አንድ ነው። ሁለተኛ ደግሞ art ኡ በራሱ spiritual የሚያስተላልፋቸውን መልእክቶች በሚጋጭበት ደረጃ ወይ ለነዛ ስታንዳርዶች ምናምን ሳይቆም ሲቀር እንትን ነው በጣም መታለፍ ያለባቸው እንትኖች ናቸው። መታለፍ ያለባቸው stage ኦች ናቸው። የሚያስተላልፈው መልእክት spiritual እንደሆነ ሲረሳ፣ የሚያስተላልፈው መልእክት መንፈሳዊ እንደሆነ፣ የሆነ አይነት ከአለማዊ ወይ ከ secular art የሆነ አይነት ቁጥብነት ወይ የሆነ አይነት ከፍታ ላይ እንደሆነ ማሰብ፣ በዛ ልክ ደግሞ እንትን ማለት ካልቻለ ከባድ ነው። ከብዙ ነገሮች ከ ethics ም ከስራ ከሙያ ስነ ምግባርም አንጻር ሊሆን ይችላል። ነገሩ ከሚሰራበት ምናምን እና ደግሞ appreciate የምታደርጋቸውም ነገሮች እንዳሉ ሆኖ ለምሳሌ እኛ ካለንበት ቅድም የጠቀስኩልህ የ financial እንትኖች ወሰኖች ሊሆን ይችላል ወይ ከ creative ከሆኑ እንትኖች tool ኦች ራሱ ማነስ፣ ከ resource ከግብአት ማነስ ጋር ምናምን በግል የሚሰሩ ስራዎች በዚህ ልክ አንድ ማህበረሰብ መግለጽ መቻላቸው፣ ብዙ ክፍተት መሙላት መቻላቸው በጣም የሚደነቅ ነገር ነው። ምንም አይነት institutional የሆነ ድጋፍ የሌለው ነገር ነው። ምንም አይነት organized የሆነ ከጀርባው ምንም አይነት ድርጅታዊ ስብስባዊ ምናምን ምንም እንትን የሌለው በግል ደረጃ የሚሰሩ talent ኡ ስላላቸው፣ ብቃቱ ስላላቸው ወይ የተፈጥሮ ተሰጥኦ ስላላቸው ያንን ተሰጥቷቸውን ለማድረስ ከዛ ነገር ደግሞ ለስራው ምናልባት የሚሆን ነገር የሚገኝባቸው መንገዶች ለመፍጠር የሚሞክሩ ልጆች ናቸው። በእድሜም በጣም ገና young የሆኑ የሆነ ኢንዱስትሪ ነው እና እንዳልኩ አንዳንድ ደግሞ መረዳት ያለብን ነገሮች ከኢንዱስትሪው የእድሜ ዘመኑ በጣም ገና early ገና እየተፈጠረ ያለ ኢንዱስትሪ እና እንዳልኩ appreciate የምታደርገውም አንድ በዚህ early time በጣም የምትደነቅባቸው ስራዎች አሉ። በጣም expression ኣቸው የሚገርም፣ የአጻጻፍ ስልታቸው የሚገርም፣ በዚህ ባለንበት ኤጅ በቃ የማይጠበቁ አይነት ስራዎች አሉ። በዛው ልክ ደግሞ ይኖራሉ። መኖር ያው እነሱን እንትን እንደምትለው ሁሉ፣ እንደምትወቅሰው ሁሉ ስለ ኢንዱስትሪ ስታወራ ብዙ አይነት ነገር ይኖራል። ገባህ? አሁን እዚህ ኢንዱስትሪ ላይ ስራዬ ብለው ከብዙ ነገር እንትን ብለው ለዚህ ነገር life ኣቸውን ሰጥተው ዋጋ እየከፈሉ የሚሰሩ ሰዎች እንዳሉ ሁላ የሆነ time ላይ attention ፈልገው ወይ ሌላ ነገር ፈልገው ምናምን የሚገቡ ሰዎች አሉ። ሲያዩት spiritual ነው አይደል ያለው፣ spiritual ሊሆን ይችላል፣ ግን attention እንደሚገኝ ሲያስቡ ሰዎች ሊገቡ ይችላል። ገንዘብ እንደሚገኝ ሲያስቡ የሚገቡ ሰዎች ይኖራሉ። ወደፊት እኔ እንደዛ ይመጣሉ የሚል እንትን አለኝ። እኛ አሁን personally ዋጋ የምንከፍለው ምናልባት ተሰጥኦአችን ስለሆነ የሆነ ነገር ማድረስ ስላለብን ሊሆን ይችላል። ነገ የሆነ ነገር generate ማድረግ ሲጀምር ምናምን ትላልቅ እንትኖች ሊገቡ ይችላሉ፣ ይገባሉ። ከዛ ምንድነው drive ኣቸው የሚሆነው? የሆነ profit መስራት፣ የሆነ ምናምን መስራት ሊሆን ይችላል። ግን ደግሞ ስለ principle ከሆነ የምናወራው Islamic art የስራውን ወጪዎች የምትሸፍንባቸው ብዙ ነገሮች ልታገኝ ትችላለህ። Generate ማድረጉ እንትን ላይሆን ይችላል። ያንተ art ነው፣ ያንተ personal creation ነው፣ አንተ እንትን ያልከው ነገር ነው፣ ወጪ ያወጣህበት ነገር ነው። ለዛ ነገር ማግኘት ክፋት ላይኖሩ ይችላል። ግን ደግሞ አላማው ለዛ ብለህ ደግሞ መስራት በጣም wrong ነገር ነው። ከዛ ደግሞ ያለፈ ደግሞ ለእነዚህ ዓላማዎች ብለህ፣ ለእነዚህ ምድራዊ ዓላማዎች ብለህ ደግሞ የ art ኡን grace የሚያወርድ ወይ ደግሞ ለከፍታው የማይመጥን፣ ስታንዳርዱን የማይመጥን ነገሮችን ማድረግ ደግሞ ይሄ ደግሞ በጣም ሁለት ድርብ ጥፋት ነው። እና ከዛ ባለፈ ይሄ early እንትን ላይ በመሆኑ በተለይ ደግሞ እኛ ሀገር ያለው፣ አሁን ውጭ ያለው ምናምን somehow በጣም የተሻለ፣ እንደውም አንዳንዱ ከ secular art መወዳደር የሚችልበት ደረጃ ላይ እነ ሳሚ ዩሱፍ ያሉበት የ composition ምናምን ብቃት almost በጣም ትላልቅ composer ኦች ጋር መወዳደር የሚችሉ ሰዎች ናቸው። እና እዛ ደረጃ ላይ ይደርሳል። እኛ ሀገር ያለው original የመሆን ወይ የራሱ ጠባይ የራሱ መልክ የመያዝ ከሀገራችንም ቅኝቶች አንጻር ሊሆን ይችላል። የሀገራችንን መንዙማ እንትን incorporate አድርጎ ወይ አካቶ ከመስራት አንጻር ሊሆን ይችላል። ከብዙ ነገሮች አንጻር ግን ገና develop እያደረገ ያለ እንትን ነው። እንደ አይነት ስህተቶች ያልተገቡ እንደመሆናቸው ግን ደግሞ ከእንትኑም ይመስለኛል፣ አሁን ካለበት stage ም ይመስለኛል። Overall ግን ደግሞ በብዛት የምታየው picture አንዳንዴ እንደዚህ ወጣ ያሉ ነገሮች አሉ። እነሱ እንዳሉ ሆነው overall ግን ደስ የሚል እንትን growth ላይ የነበረ ኢንዱስትሪ፣ የነበረ የሚለው ቃል ትንሽ ያለ ኢንዱስትሪ ነው። እና ኢንሻአላህ አሁን ባሉ መግባባቶች ከ audience ኡ በሚገኙ እንትኖች እናንተም ደግሞ ቅርብ የሆናችሁ፣ ከዘርፉ ቅርብ የሆናችሁ ሰዎች በምትሰጧቸው comment ኦች፣ recommendation ኦች፣ convention ኦች ተዘጋጅተው በዚህ ጉዳይ በማውራት ሊሆን ይችላል። የሆኑ ድርጅቶችን እነዚህ ነገሮች የሚመዘኑባቸው፣ የሚፈጠሩባቸው የሆነ የትምህርት ስርዓት ተበጅቶ አዳዲስ ሰዎች ደግሞ መብቃት የሚችሉበት፣ ከዛ ኢንዱስትሪ ገበያው ደግሞ የሆኑ running method ኦች ምናምን ቢበጁለት በጣም መልካም ነው። በነዛ መስተካከል ይችላል። መስተካከልም አለበት። በጣም ነፃ የሆነ ማንም ሰው በግሉ የፈለገውን ማድረግ የሚችልበት እንትን ከሆነ በጣም dangerous ነው። ምክንያቱም after all personally ብትሰራውም represent የምታደርገው culture፣ represent የምታደርገው ማህበረሰብ ምናምንን ማስወቀስ አይቀርም እና በዛ ልክ responsible መሆን አለብህ። ካልሆንክ ደግሞ የሆነ እንትን የሚል አካል ያስፈልጋል።
Responsible ነኝ ብለህ ታስባለህ?
ያው እንደዚህ ምስክርነት መስጠት እኔ ለራሴ አልወድም። ማለት እንደዚህ አይነት position ላይ ሆኜ ማውራት አልፈልግም። ግን ምንድን ነው ሚዛንህ ብትለኝ እንደዛ አይነት እኔ just አሁን ባልኩ መልኩ በጣም ክፍተቶችን የሚፈጥሩ እንትኖች ሲጀምር ካለሁበት እኔ የ creation standard ም እንትን ናቸው ብዬ ነው የማስበው። Even እንግዲህ ከአንተ ጋር ነው ሀሳቦችን ምናምን የምንሰራው ታያለህ እና በዛ ልክ የምሰጋበት የ amateurism እንትን ላይ አይደለሁም፣ አማተር አይደለሁም። ገብቶሃል? የምሰራው ነገር original እንዲሆን በጣም እጠራለሁ እና somehow ደግሞ ከዛም እንትን ወጥቻለሁ። Even አሁን እኔ እንደ ሞዴል ከማያቸው እነ ማሂር ዜን ምናምን ብያለሁ። እንደ ሞዴል ከማያቸው ሰዎች እንኳን በጣም ብዙ አድጌያለሁ ብዬ አስባለሁ።
Thumbnail ተገኘ በቃ።
በ vision ማለት ነው። በፊት በምረዳበት መንገድ፣ በፊት የምሰማበት መንገድ አለ ማሄርን የምሰማ፣ በጣም የተሻሉ መስራት የሚቻልባቸው መንገዶች አስባለሁ። እስካደርጋቸው ደግሞ ብዙ የጊዜ የግብአት ምናምን እንትን ይፈጅብኛል እንጂ እንትን ይሄ የእነሱን imitate ማድረግ የሚፈልግ ምናምን ወይ የሆነ ሰው አይቶ የሆነ ሰው መሆን የሚፈልግ ምናምን አይነት
የሆነ የ originality level ላይ ደርሻለሁ።
የሆነ እንደዛ አይነት ቦታ ላይ በጣም ድሮ ነው ያልሆንኩት፣ መሆን ያቆምኩት።
እንግዲህ እዚህ ጋር ለማቆም ተገደናል። ጥሩ ጥሩ ጨዋታዎች ተጫውተናል። ግን በእርግጠኝነት ወይ ቀጣዩ episode ላይ ካልሆነ ደግሞ በሚቀጥሉት episode ኦች ላይ ደግመን በተሻለ መንገድ ያላነሳናቸው ብዙ ሀሳቦች፣ የተዘጋጀናቸው ብዙ ሀሳቦች ስላሉ እነሱ refine አድርገን እናነሳለን ብዬ አስባለሁ። ቆይታችንን እንደወደዳችሁት እናስባለን። Like፣ share፣ subscribe አድርጉ። አሁን ዝነኛ ሰው ጋብዣለሁ።
በጣም እንግዲህ شكرا ማሚ። በብዙ ስራዎች ላይ ተጣምረን በጣም ብዙ ደሳስ የሚሉ ነገሮችን ሰርተናል ብዬ አስባለሁ። በህይወቴ ራሱ እንደ ደሳስ የሚሉ ምዕራፎች የምቆጥራቸውን time ኦች አሳልፈናል። በዚህ መልክ ደግሞ ከአንተ ጋር መገናኘቴ
በደንብ የምርም በደንብ ጊዜ ወስደን ያ የተገናኘንበት ሰዓትና እያወራን የነበረበትም እርጋታ ብዙ እንትን አይደለም፣ ግን ደግሞ በደንብ ደግሞ ሌሎችም የአንተን personal journey እና እንደ ስራዎችህንም እየጠቀስን የምንጨዋወት ይሆናል። እንደ co-host ትቆጥሩታላችሁ። ከዛም ደጋግሞ ሲመጣ አብረናችሁ የነበር ነው ትላል። እንግዲህ ደግመን ከአብዱሰላም አበራ ጋር እንደምንገናኝ ቃል እንገባላችኋለን። እናመሰግናለን። አብራችሁን ሁኑ። ሌሎችም በተለያየ ዘርፍ ላይ ያሉ፣ በተለይ በኪነት በ art ላይ ያሉ፣ ከተለያየ ዘርፍ ያሉ ሰዎችን እያቀረብን ከእንግዶቻችን ጋር ጥሩ ጥሩ ሀሳቦችን፣ በየጊዜው የሚያድጉ ሀሳቦችን እንደምናነሳ ተስፋ እናደርጋለን። እስከ ሳምንት፣ መልካም ሳምንት፣ ይመቻችሁ።